ደህና ነው፣ ደህና ነው ታለ ደህና ነው።
ቤቱም እንደው ከብቶች
ደህና ናቸው።
እሰይ እናቴ። እና አሁን እኮ ትላንትና ታልመጣ ብዬ ያስጠራሁህ አንድ ነገር ላማክርህ ብዬ ነው።
እኔማ እንዴት በጠዋት ትፈልጊያለሽ ምናምን ብለው አዛ ሲነግሩኝ እንዴት አሁን በበሬ ሰዓት ላይ አንደኛ በሬ ደርሷል፣ ሁለተኛ ደግሞ እዛ ማዞር ያለችውን ደግሞ ጤፊት ደግሞ አልታጨደችም። ነው እሷም ደግሞ ያቺ ገና ናት።
ገና ነው ያ
እና እንዴት በዚህ በስራ ወቅት ፈለገች ብዬ እንደው በደህና ነው ብዬ መጣሁልሽ በጠዋቱ ገስግሼ።
ደህና ነኝ። እኔማ እንግዲህ ይሄን ያህል ዘመን አብረን ኖርን እስከ ዛሬ ድረስ ምንም አለ ምንም እንዲያው ታባሽም ታናሽም ተበባልን ምንም አልንም እንደ እናት እንደ ልጅ ሆነን አብረን ኖረናል አይደለም?
እና ጠፋው እንዴ?
ኧረ ምን ጥፋት አለ? ጥፋት ምንም ጥፋት የሚባል ነገር የለም።
እንደው አጥፍቼ እንደው
ኧረ
አሁን እኮ እኔ የተላከው ሲበቃቸው ብለህ ነው እየተዱ
ለጊዜው ሲበቃታል። እኔ አሁን እንግዲህ ስንዴውም ጤፉም ይበራይማ አሁን ስማቸው ቶሎ ይመለስና እንዬ ቅድሚያ የኔ ይበራይ ኋላ አብረና
ይበቃታል። የተላከው ነው የተውያል እንዴ? ዝም ብዬ እኮ ሙሳ ሙሳ እኮ ነው ቋጥረን የላክንለት ለታይተው የለ
እሱማ ነው መቼም ትንሽ ቀና የምትቆይ ነው እኮ አሁን። እሷስ እንዴት ነው አትመጣም እንዴ? እየታደ
ምኑን አውጪው። አሁን እኮ ስልክም እንትን ስልካቸው ደግሞ እየገለበጠ እምቢ አለኝ። አንድ ቀንም ስደውል
ምን ደጋግመህ ብትሞክርላቸው። እኔ እኮ እሷ መጣ እኔም ወደ ቤት እመለሳለሁ ብዬ እኮ ነው።
ደውላችኋለሁ።
አልመጣ ብላ ነው እንጂ ላኩልኝ አለች። እንግዲህ የምትመጣ ቢሆንማ መች ላኩልኝ ትል ነበር።
ይህስ ቤትሽ አይደለ እህተ? ምን እንግዲህ ምን
እሱማ ነው እንደው እሷ አትመለስም ወይ? እሷ ብትመለስ እኮ ነገሩ ሁሉ በቅጥ በቅጥ ይሆን ነበር ብዬ ነው።
እስቲ እንግዲህ እንነጋገርና ምን እንዲያሰበኝ ምን እንዲሆነ ደውዬ በስልኩ ጠይቃታለሁ። አሁን እኮ
አላወርታችሁ
ምን ብለህ ታጠፋለህ አንተ? እናቴ የተባረክ የተቀደስክ ልጅ ጥሩ ልጅ እንዲያው ተወው፣ እሱ ፈጣሪ ነው ውለታውን የሚመልስ እኔ አይደለሁም። እና ምንድን ነው እኔ እንግዲህ የልጅ እስከ መቼ ልቦናው ባይናገር ዝም ቢል ነው እንጂ አፉ ባይናገር ነው እንጂ አልፈልግ ብሎ ነው ወይ ጓደኞቹ። አሁን እድሜ ስንት ሆነ?
የኔ
5 6
ኧረ እዛ በላይ ነው።
27 28።
ኧረ እዛ በላይ ነው።
ተው ተው፣ እዛው እዚህ ላይ ይቁም። ተው እድሜ ተው እና ተው እዚህ ላይ እንትን ይበል ተው። 27 27 ነው የሚባል።
ኧረ እዛ በላይ ነው ግን
ተው። አሁን ምንድን ነው እኔ ይሄ ልጅ ጎጆ ቢወጣ ጎጆ ባስይዘው ብዬ እንትን አልኩ። አሁን እንዲሁ እዚህ ሆኜ አልኩ ሳስበው ሁለመናውን እንዲያው ልቤ ድቅት ያደርገኛል። ስለ አንተ ሳስብ ልቤ አንተ ዘንድ ነው። እኔ እሞት አልሆን ብሎ እንደ ሳላስበው ወጥቼ ቀረሁ እንጂ እና ይህንን ልጅ ጎጆ ባስይዘው ጎጆ ቢወጣ ብዬ አስቤ እኮ ነው። አሁን እኮ ለነጋግር
ለእኔ እንደምታዝኝማ አውቀዋለሁ እኮ ታለ ለእኔ እንደምታስቢልኝ እኮ አውቀዋለሁ እኮ።
አንተ ደግሞ እና አሁን
ስልኩ እየገለበጠ እምቢ አለኝ። ያ ስልክ ነበረ ያዝኩት።
ግራ ነው የገባኝ። እንዲሁ የማደርገው ወይ አንድኛችሁ ነው ወይ ሄዳችሁ እኔም ልቤ እንትን አላለ።
አንድኛቸው እንዴት እኛን ትተውን የት ሊሄዱ ነው?
የከብቶችን እኔ ዞር ቢል ከብቶችን ዛሬ አላጧቸው ነበር። ስንት አንድ በረት ከብት እነሱን ጭምር በእኔ የተነሳ
ሁለት ቦታ ሆናችሁ እሷ እዚህ አንተ እዚህ ሆናችሁ ኖሯል ወይ እኮ ያ ነው የጨነቀኝ እኮ ታዲያ።
እኮ እኔ እኮ አሁን ለዚህ መፍትሄው እሷ ብትመለስ አይሻልም ነበር ወይ ነው?
ትመለሳለች እንግዲህ ምናልባት እንዲያው ልጅ ወይን ምን ወይን ብላ ዛሬ እንደው ብዙ ነገር
እሱስ ዕዳ ነው። እነሱን ማሰነዳርቶ መምጣት
ያው አይተሻቸል ያ ሁሉ ሰው በምን ይተዳደራል? እንዴት
እዚህ ለሞቅ ለሞቅ እንደው ትሆናለች። አየኋት ሁኔታዋን፣ ጥሩ ልጅ ናት፣ በሳል ናት፣ እንዲሁ አስተዋይ ልጅ ናት። እንዲሁ ስራም ስትሰራ እንዲሁ ፏፏ ስትል ብታይ እንዲሁ ደስ ነው የምትል፣ እንዲሁ በሽታ የያዘውን ሁሉ ነው የምታስለቅቅ። እና እንዲሁ ተስፋ ጋራ ልዳርህ ብዬ ነው።
ያለም ወርቅ ያለም ወርቅ ያለም ወርቅ የምትባል ከኛ ሀገር አለች እንዴ?
አለ ላይ ንበረር ይቺ እንደ ልጅ ትኛ ቤት
እቺ ትልቂቱ
ያየሽ ነው የለም ያለም ወርቅ ነው ያልኩህ እኮ።
እኮ እቺ ቀይቱ ትልቂቱ
ትልቅ አሁን ሰውነቷ እኮ ነው እንጂ ሰውነቷ እንትን ብሎ እንጂ ገና አንድ ጥሬ ናት። ስትነግረኝ እንዲያውም ስንተኛ ዓመቴ ነው ብለህ ያለኝ ስንት ነው? ገና ናት፣ እድሜዋ ገና ናት። እንትኗ ቢሆንም ሴት ልጅ እኮ ከፍ ሲል መኩሪያ ያስተዳድራል። እንዲያው ከአንተ በታች ከሆነች ደግሞ ሌላ ፍላጎት ሊኖራት ይችላል፣ ልትሄድብህ ትችላለች። ስለዚህ እኔ አይቼ ገምግሜ ልጅትን እንዴት ያለች ልጅ መሰለች። እኔ እንዲያው ዋናው ነገር እኔ ወድጃታለሁ። እኔ የወደድኩትን ደግሞ አንተ አትጠላብኝ።
እንዴት እየታለም እንዴት አንቺ ፍቃድስ እንዴት እየወጣለሁ እኔ አንቺ ብለሽኝ ከቴም
እኮ ለዚህ ነው አሁን ይመጣ ብዬ በአስቸኳይ ያስጠራው ለዚህ ብዬ ነው።
እሱ እንዲያስ አዘገጃጅታቸው ትምጣ።
ነገራችሁም አላማረኝ እንዲሁ ታታችሁም በዛ ታዴ
ንዬ አልሆነ ጅማሮ ጀምሬ ስንት ሰው አሁን እነዛን ሰዎችስ እንዴት አድርጋ ትመጣለች? ለምኑ ሰጣችሁ?
የሚሆነውን መፍትሄ አድርግና የሚሆነውን አድርጎ እኔ እንግዲህ ወዲያ ቤቱ ደግሞ
የሚሆነው ይሆናል። ይኸውልሽ እንዬ አሁን እንግዲህ ቀጣይ ሳምንት ጀምሬ እናንተን ያንቺ ይበራያል። አሁን ስማቸው ይመለስና ሰውም እንትን ብዬ የኔ ጤፍና ስንዴ ይበራይ።
አንቺ አሁን እንግዲህ እስከ ዛሬ አብረሻቸው ቆይተሻል። ከዚህ በኋላ አግብተሽ የራስሽን ህይወት መመስረት ነው የሚጠበቅብሽ።
እውነቷን ነው ግን ያየሽ
ኧረ ግናቴ አበጀሽ እንዲያውስ አንድ ጊዜ ተነገሯት ታሳልፈልኝ እንዲያው ዳር ሳታደርስ እሷን ነገር አትንገሪያት ብቻ ተነገርሻት በቃ አበቃ።
እኔስ እንዲሁ ዝም ብዬ ነው እንጂ ምን አስቸኮለኝ? ቀስ ብሎ ይደርስ የለ እንዲሁ ምን አስቸኮለኝ?
እንዴት ነው ምን አስቸኮለኝ? እድልሽን እልቅ አታሳልፊ አንቺ። ኧረ ግድ እንግዲህ ምን ልትባይ ነው አንቺ? ቆይ ሞሳነሽ?
ኧረ እንዲያ ብዬ ሳይሆን እንደው አሁን በችግር ላይ ደግሞ እሷን የማስቸግር እንዲሁ ቀስ ብዬስ ይደርሳል ብዬ ነው።
ወይ ጉድ! ምን አስጨነቀሽ እሱን? ለእሷ ሀሳብ አይግባሽ። እሷ ታነሳነስ እኔ እንኳን እንዲህ አሁን ወደ እንደዚህ ሴትዮ ታልዳርኩሽ ታልዳርኩሽ ታላገባሽ ነው የምትለኝ። እንግዲህ እኔ እምቢ እያልኳት ነው እንጂ እሷ መዳር መኳል እንዲሁም ደስታዋ ነው።
እኔ አሁን እንዲሁ ያጠራቀምኩት ገንዘብም የለኝ። እዚህ ነው እንደመጣሁት ሀገሬ እዚህ ነው የገባሁ። ሀገሬ እንኳ ቢሆን እንዲሁ እናት አባቴ ይሰጡኝ ነበር። በምን እንተዳደራለን?
ግና እንዲያው እሷ አያስጨንቅሽ አንቺ እንዲያው ሞኝ ነሽ ጅል ነሽ።
ቀደም ብሎ ከተበራየው ይሄድላታል።
ሁሉም ተልተሎ ብሎ ይግባ።
ግድ የለም።
ዋናው ግን እኔ የምልህ አሁን ታዲያ አንተ መቼም እሷ እዚያ ተሆነች ና ማለቱ አይቀርም። ሳትሄድ ተሎ ብለህ አንተ እግርህ ሳይሄድ ሁለመናው መበራየትና እህሉ መግባት አለበት።
ግድ የለ እህሉ ይገባል።
ይገባሉ።
የሚመጣውም አይታወቅም። ብሎ እህል ምንም ስትር ማድረግ ይቻላል።
እና ንሳ
ዋ ቡና ጠጪ እንጂ።
ኧረ ቆይ ቡናውን ጠጪ።
እንዴት?
ቤቱ ሙሉ እያፈለች አይደል ጥያት የመጣው
እና ቆይ አብርኪውና ሂጂ።
ጠጪና ሂጂ እንጂ እንዴ ዋ ዋ ምን ሆነሽ ነው?
ይወጋሽ።
ስማችሁ ምን ሆነ?
ዝም ብዬ እኔ ላብጅሽ እንትን ምልክላት ዕቃ እሱ
መሸት
በንዬ ምንድን ነው?
ላብጅሽ ዕቃ ልልክ ነው ያለኝ።
ምንድን
ምን ልትልክ ኖሯል ደግሞ እሱ።
ወይ እሱ ባል
እሷ በባዶ ሜዳ ልዳራችሁ ትላችኋለች። እንዴት መቋቋሚያም ትሰጣችኋለች። ልጁን እንዴት እንደምትወደው ከልጆቿ በላይ ነው የምትወደው። እንዲሁም ልጁን
ሀት እንኖራለን እና ደግሞ
እሱም አያሳስብሽ። ዝም ብለሽ አሁን እንዲያው ሌላ ምክንያት ተመፍጠርሽ ልዳርሽ ብላሻለች። ይህን ጊዜ ሀሳቧን ሳትለውጥ አንቺ እሺ ብለሽ ማግባት ብቻ ነው።
አያታዴ ደግሞ ረግ በይ፣ ቀስ በይ፣ ጠጥ በይ እንዲሁ ደህነኛ ሰው ፈልጌ አጋባሻለሁ ብሎኝ ነበር። አሁን ቃል ገብቶ እንደሆን ደግሞ እሱን ጨምሬ እንትን እንዳልለው።
እሱን እዚህ ውስጥ አታስገቢው። እሱ ምን ያውቃልና ነው ደግሞ እሱ የአንቺ ባላምጢታ የሆነ እሱን እዚህ መስመር ውስጥ አታስገቢው። ወዲያ አወጣሽ ጣይው። ለራሱ የማይሆን እንኳን ደግሞ ለአንቺ ባል አምጥቶ ሊድር ወሬ ብቻ ነው እሱ የሚያውቅ። እናቴ የእሱን ሀሳብ ወዲያ አውጠሽ ጣይ ብዬሻለሁ። አውጠሽ ጣይ። ኧረ ግነቴ ደግሞ አያታዴን እዚህ ውስጥ ደግሞ ታስገቢው እዚህ ወጠንቅጥ ውስጥ እኮ እሱ ዝም ብሎ በቃ ለጊዜው ወርቅ ያስጨብጥሻል፣ ኋላ የለም። እሱን አስበሽ ተሆነ እሙችን የምራሱ እቀየምሻለሁ። እንዲሁም ደግሞ በአንቺ ተብሶ ደግሞ ልጁስ እንዲያውስ ትልቅ ናት ብሎ እምቢ ታላል አይደለም እንዲያውስ
ታለ እንደው ሚስት ውስጥ ታገኘ እንደው ብዙ ነገር እኮ ግን ያስፈልጋል እኮ።
ምንድን ነው የሚያስፈልግ?
እንዴት ትዳር ሲያዝ እኮ ብዙ ነገር ያስፈልጋል እኮ።
ዋ እና ትዳር ሲያዝ ብዙ ነገር ቢያስፈልግ እንዴት እኔ እያለሁ ምንድን ሌላ ምንድን ምን የሚያስፈልገውን ነገር ሁሉ የቤት የሚሟላውን ነገር ሁሉ ያሟላልሃለሁ። ዋ ሀት ልተር ነው ታዲያ አምጥተህ እንትን ልትል ነው አንተ? እንዴት የብቻ ንግድ አትነግድ፣ የብቻ መሬት አታመርት፣ የብቻ ኑሮ አትኖር፣ ከእኛ ጋር አይደል የምትኖር? የሚያክል ዘመን ስትኖር እኮ ብዙ ነገር እኮ አድርገሃል፣ ለእኛ አገልግልሃል አይደለ? መሬትም አንድ መሬት እንሰጣለን፣ ከብትም ይሰጣል፣ ይገለጥልሃል፣ ጎጆም ተጎን ይሰራልሃል። ዋ እንደው ዝም ብሎ መሰለህ እንዴት አሁን ለገና ሰርግ ጥሩ ሰርግ አድርገን አንድየውን ተንጨባረቀ ባይሆንም አንድየውን እንዲያው ድል ያለ ባይሆንም እጥር ምጥን አድርገን ወርቅ አስመስዬ ነው ምድር የሚጎልብን ደግሞ በዚህ ጎሏል፣ ይሄን ሞይልኝ ይበል ሲጎል።
ኧረ አዱኛ እንዴት ነህ? ሰላም ነው? ኖር እንዴት ነህ? ደህና ነህ? ዋ እ ስማቸውን አበጀሽ ላይ ልልክ እዛ ትንሽ እህል ነገር ስቆጣጠር አሁን እሱን ስሸኝ ቆይቼ እኮ ነው።
አይ በቃ እንግዲህ እኔም እኮ አሁን እኔም እኮ እንግዲህ በቃ አያታዴ
ዋ እንዴት
ተመጣማ ይቺ
ዋ ኧረ ቆይ እንጂ ቆይ እንጂ እንዴት ምንድን ስትል ነው?
አይ አያታዴ አልሆነም። አገኘኋት እኮ ዛሬ አግኝቻት ነበር።
እና
አይ በቃ አልሆነም። በቃ ልታናግረኝም አልፈለገችም። እኔም እንግዲህ ይሄን ያህል ቀን ሞከርኩኝ። በቃ እንግዲህ እሱ ያላለው ነው ብዬ በቃ ልሂድ ብዬ
እንዴት እንዴ አለች እንዴ?
አዎ
አጅሽ ቆይ እንዴት አንተስ እንዴት ምንድን ነኝ ብላ ነው? ቆይ እንዴት እምቢ የምትል እንዴት ይሄን ያህል ጊዜ እሷን ብለህ እንደዚህ እየተውጠለጠልክ?
ኧረ እንዲሁ የሆንሽውን ነገር እንኳን አስረጅኝ ብላት በቃ ምንም ልታወራኝ አልፈለገችም። ጓደኛዋን ሞከረች። በቃ እንግዲህ ያለው ነገር
እንዴት ምን አለች? ከዛ ድረስ እንዲያ ሆነህ መጣህ። ደግሞ አሁን ስታገኘህ
ያው እንግዲህ
ግን እንዲሁ ትንሽ አይደለም እሱ እንዲሁ እዛ አንድ ቀን እንዲሁ አንድ ቀን ያየሁት አሁን ደጋግሜ ሳየው ደግሞ ሞሳ ይመስላል።
ትንሽ አይደለም፣ ለትንሽነቱ ትንሽ አይደለም፣ ትልቅ ነው። እንዲያው አጭር ሰው አንቱ ሳይባል ነው የሚያረጅ እንጂ እድሜውማ ትልቅ ነው። ግን አንቺም እንዲህ ሰውነትሽ ተንጎፍጉፎ ሲያይ እንዲያው ወደላ ናት ብሎ እንዲያው እምቢ ባላለ እንዲያው በእሱ ተብሶ ነው የምልሽ። እንትን አትበይ ሌላ
እንዲሁ እሱ የፈቀደውን የሚሆን እኔሳ እንትን አይደለም።
በቃ አግብተሽ ትዳርሽን መስርተሽ ቁጭ ለእሷስ እንዲያው ጀርባስ ብትሆኛት ላበጅሽ ብትጠያየቁስ ምን ብትሉስ?
እንዲሁ እናቴን ነው የሰጠኝ።
እንግዲህ እዚህ ተነሱ ላይ እስከ መቼ ነው ተቀምጠሽ የምትኖሪ?
ኧረ እንደው ሞሳ ብረዳት ባገለግላት ብዬ ነው።
ኧረ እሷ እንግዲህ ጠንክራለች፣ ሰው የማትፈልግ እድልሽን አታሳልፊ። ደግሞ ነገ ይሄ ደግሞ ሄደ ብለሽ ታለቅሽ በዚህ ያለቀሽው ሳያንስሽ ዋ እና ይሄንን እኮ ነው የምልሽ።
አላለቅስም እንግዲህ።
ዋ እኮ እሷን የሰጠሽን እንዲያውም ማመስገን አለብሽ።
ኧረ እሷማ እናቴ ናት። እንደው እስከ ሞት የማልለያት
እንደ ለሁሉ እንዳረገች ለሁሉ እናት እንደሆነች በጎደለ እንደሞላች ታዘነው አዝና ተሳቀው ስቃ ተተጫወተው ተጫውታ የምትኖር ሰው ናት።
እንዲያው ለሰው ነው የምትኖር ሁልጊዜ ሳያት ለሰው ለሰው ለእሷ እንዲሁ አንድ ነገር የለም።
በቃ አንቺ ትዳርሽን ይዘሽ ውለቷን መመለስ ወደፊትም ትሰራላችሁ። ልጆች ናችሁ፣ ወጣቶች ናችሁ። እሱም ጎበዝ ገበሬ ነው።
ኧረ እኔ ማግባቱን አልጠላሁትም። እንዲሁ እሷ እንዳላስቸግራት ደግሞ ብዬ ነው እንጂ
አትቸጋገርም። ይሄን ሳታስብበት ነው እንዴት ልዳራችሁ የምትላችሁ ይመስልሻል? በቃ እንደዚያ ነው ማድረግ ያለብሽ።
እሺ። አይ እኔ እኮ ይሄን ነው ቀድሜ እኮ
ኧረ ምንም ሀሳብ እንዳይገባ፣ ይሄ ምንም ሀሳብ እንዳይገባ፣ ይሄን በእኔ ጣለው። ኧረ እንደው ምንም ምንም እንትን አትበልና አሁን አንተ ምንድነው አስተዋይ መሆን ተሰው እንዲህ አለመግጠም፣ የራስህን ስራህን ብቻ ወደዚያ ወደዚህ እዚህ የታደሰን አመል ተከትዬ ወዲያ ወዲህ እለጥፋለሁ፣ በትዳሬ ላይ እልከሰከሳለሁ፣ ሌላ ሴት አያለሁ ብትል የዚያን ጊዜ እኔ እናንተ ምንድነው ተቆራረጥ።
ኧረ ምን ሊያደርግልኝ ምን ሊያደርግልኝ
በቃ ሌላ ሴት ላይ አሁን እንግዲህ አንተ ምንድነው ሌላ ሴት ወልፍተህ ተሆነ ከዚህ ቀደም እንደዚህ ሌላ ዘንድ አለኝ ሌላ ያጨዋት አለችኝ የምትል ተሆነም ደግሞ አቅርባት።
ኧረ የለኝም።
የለም እሱን ነው የምልህ።
ኧረ አንቺ ነሽ እንጂ እንዴት
እሱ በቃ
እኔም እድለ ቢስ ነኝ መሰለኝ።
እስቲ የእጇ አምጪ እስቲ እህት።
አሁን ሁሉ መከራ
እንደው በሰው ሀገር እንዲሁ ነው ተንከራቶ።
እንዴት ነው ነገሩ? እዚች መሬቷ ጋር
እስቲ ቅመስና እስቲ እንነጋገር እንጂ
ኧረ የሚባል ነገር የለም። ዝም ብለህ ዝም ብሎ መሄድ የለም።
ቆይማ ተረጋጋ።
ዝም ብለህ መፍትሄ ደግሞ ሊጠፋለት ነው ለዚህ
ወዲያው
በቃ አልሆነም እኮ እኔ እኮ ሞከርኩ። እኔ እስከ መጨረሻው
እንደው አስረዳሃት ነገሩን ሁላ ላይ ሁኔታችንም ሁሉንም ነገር
አወራኋት። እንግዲህ በቃ አታደምጠኝም። የሹፈት ነው
የጨከነ ነገር መጧላ።
ቆይ እንጂ አሁን እሷ መጨረሻ ምንድን ነው አሁን እምቢዬው አልፈልግም ነው እንዴት ነው?
እንዲሁም በቃ ልታወራኝ አልፈለገችም።
እስቲ ያስይሽ እስቲ
ያዙ ያዙ
እና አሁን እኮ ይኸውልህ መሄዱ ምን መፍትሄ አለው? አሁን መሄዱ እኮ መፍትሄ የለውም።
ያው በቃ
ያዥ እንጂ
እኔማ ይዣለሁ። ያዙ እናንተ ልቅ
ይኸውልህ አንተም እኮ ችግር አለብህ። ይኸውልህ አዱኛ ካልሆነ ዝም ብለህ ኩስትር በልበት ተዋት በቃ። ዋ
እንዴት ከዛ እዚህ ድረስ መስዋዕትነት ከፍሎ አይደል የመጣ?
ቢሆንስ እምቢ እንደው አሻፈረኝ ታለች ምን ይደረግ እንግዲህ።
እኔ እኮ እንደው የሆነችውን ነገር እንኳን ብትነግረኝ እሰማታለሁ። የማይሆን ከሆነ ይቀራል የኔና የእሷ ጉዳይ። ግን ልታወራኝም አልፈለገችም። በቃ እኔ እንደ በደለኛ እንደ ግፈኛ ነው የምትቆጥረኝ።
እንግዲህ
እሱማ እኛ ሴቶች እንደው ትንሽ ነገሮችን ዞር ዞር ነው የምናደርጋቸው። አይገባንም እንደዚህ በእንትኑ እና አወሳስበውና እንደዛ እየሆነባት ነው እንጂ አሁን ቀስ ብሎ ቢያስረዷት።
ለምንድን ነው ግን የምታዟዙሩት እናንተስ ብትሆኑ?
እኛን ቸግሮን ነው። አንተ የዋህ ነህ። እኛስ ምኑን ነገሩ ከብዶን አይደል እንጂ ማን ነገር ቢወሳሰብ ይወዳል። አሁን እሷንም ቀስ ብለን እንሞክራት እኛ።
ቆይማ እኛ ምን እንድከምባት አሁን እህትም እንትን ታውራት እኔም ምን ብዛ ባለግባባት እሱ ባለውንም ይዘን ይዘንም ይዘን እኔም አለው እንዲያው ደህና አድርገን መክረን ወቅረን እንትን እንልፋባት። አሁን እንዲያው አንተም ኩርፍ እሷም ኩርፍ ብላችሁ ተለያይታችሁ ነገ የሚቆጭ ነገር እኮ ይሆናል።
የሚሆን ነገር አይደለም። ከዚህ በኋላ መልእክተኛም ቢመጣም አንተም ራሱ እዚህ ብትመጣ በቃ ይሄንን ሀገር ደግሞ እለቀዋለሁ አለች። ቆርጤን አውቄ ነው የመጣሁት።
ውባይናማ ውባይናማ ሸጌው ናማ ናማ ኧረ አይናሜት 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 ኧረ አይናሜት ኧረ አይናሜት ቆንጆ አይናሜት ተው ምነው ምነው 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 ልቤ ላንተው ነው ተው ምነው ምነው። ገሬ ገሬ እንዴ የት ሄድክ?
አለሁ የት እሄዳለሁ ብለሽ
ስዘፍን አልሰማኸኝም?
ሰምቼሻለሁ። ያን ያህል ጆሮ አልሰጠሁሽም እንጂ ልቤ ዧ ብሎ።
እንዴ ይሄን ያክል ለምንድን ነው ቆይ የምትጨነቀው?
ምን ላድርግ ብለሽ ነው? እያየሽው የተከበብኩበትን ችግር እንዴት አልጨነቅ? ይህን ሁሉ መከራና ችግር ይዤ እንዴት አድርጌ አርፌ ልቀመጥ? ህሊና
ታዲያ እሺ በመጨነቅ የሚመጣ መፍትሄ አለ?
እና በቃ ልሂድ። እኔም እስካሁንም እዚህ መቆየት አልነበረብኝም። ልሂድ በቃ።
ኧረ እንዲያማ ይኸውልህ ተስፋ አትቁረጥ። አንተ ደግሞ ይኸውልህ ጅል ሆንክ አሁን። እንዲህ በቀላሉ የምትሰበር ከሆነ እንኳን ሰው ምንም አጠገብህ አይቀርም።
እውነቷን ነው።
የትም ይሸሻል እንኳን ሰው።
እስቲ አሁን እኔ እውነቷን ነው አሁን እሷ ያለችው ነገር
ቀስ እያልክ ማስረዳት፣ ቀስ እያልክ መሞከር መሞከር እንጂ እንዲህ በቀላሉ
ቀስ ተብሎ ነው ወዲያውም ኩርፊያ ተሆነ ኩርፊያም ይለቃል እኮ ቀስ ብሎ። አሁን አብራት ብትሰነባብት እኮ ይለቃታል ኩርፊያ።
ይለቃል። ምን ከዚህም የትኛው ቅም ነው እቴ?
እኛም ደግሞ እንነግራታለን። ዋ ዘራፍ አካኪ ዘራፍ።
ምንድን ነው?
ዋ
ምንድን ነው?
ምንድን ነው አንተ?
እሱ ቤት
ኧረ ተው ዋርጭ ውስጥ ምን ነው?
ምንድን ነው? ምንድን ነው?
አንተ
ኧረ ወይኔ ጸጥ አለ።
ቆሞ
ማነው?
ሲሳይን አየሁት።
ማንን ነው?
ሲሳይ ነው?
ሲሳይን ቆሞ ሲሄድ አየሁት።
ሲሳይ በሁለት እግሩ
ሲሳይ ማን ነው?
እና እዚህ ነው ወደዚህ
መንገድ ጋር ነው ያየሁት።
ሸመሌ የት ነው ያለ?
ና ና ታዲያ
ኧረ እስኪ ቆዩ።
አያ ታዲያ
ና ታለገላጋይ እንዳይሄድ ታለገላጋይ እንዳይሄድ።
ሂዱ አንተ ተነስ እስኪ።
ኧረ ተው ትንፋሽ እያጠረኝ ነው። አስጭኝ አስጭኝ። እሱማ ቢኖር ኖሮ እስከ ዛሬስ መፍትሄውን አገኘው ነበር።
እና ታዲያ ለምንድን ነው ጊዜህን በዚህ የምታጠፋው?
ትርፉ መጨነቅ ብቻ ሆነ።
ተረጋግተን እኮ ለችግሩ መፍትሄ እንፈልግለታለን። አንተ ይሄን ያክል አታስብ። እሺ ገሬ።
እሺ እሺ።
ይልቅ ማለት ነው ከታጎ ጋር እንዴት ነው የተገናኛችሁት? የት ነው የተዋወቃችሁት? እስኪ አጫውተኝ።
ታጉን ይኸውልሽ እናቴና አባቴ ያጭተውልኝ ነው ያገባኋት። አባቴ ያጭልኝ ተጋባን ኖርን።
በቤተሰብ?
አዎ።
እንዴ በቤተሰብ ተጋብታችሁ ነው እንደዚህ ተዋዳችሁ ተፋቅራችሁ እየኖራችሁ ከዛም በባለፈ ደግሞ እንደዚህ አይነት ችግር ሲመጣ እስከ መሰደድ ድረስ የደረሳችሁት ይህን ያክል መስዋዕትነት።
ሌላ ምን እንትን አለው?
እንዴ! አሁን ላይ እኮ እንኳን በቤተሰብ መጥቶ ተዋደው ተፋቅረው እንኳን ተሰለሻሽተው እኮ ተለያይተው ሲኖሩ ነው የምናውቀው።
አይ ህሊና፣ ቤተሰብ ያልባረከው ቤተሰብ ያልመረቀው ትዳር የት መቼ ይበረክታል ብለሽ ነው?
የእናንተ በጣም የሚገርም ነው። አሁን ላይ እኮ ወደድኩህ ወደድኩሽ ተባብለው ራሳቸው ተፈላልገው ተገናኝተው ወዲያውኑ ትዳራቸውን ሲያፈርሱ እናያቸዋለን። እንዴ የእናንተ ጭራሽ አብሮ እስከ መሰደድ ድረስ በጣም የሚገርም ነው።
አየሽ ህሊና፣ እናት አባት የመረቀው ትዳር የተባረከ ይሆናል።
እኔና አታጓጅ ስንጋባ እናት አባት መርቆን ያጋባል። ለዚያም ነው እንደዚህ የምንዋደድ። ደግሞ አታጓጅና እኔን የሚለየን ሞት ብቻ ነው። እውነቴን ነው የምልሽ።
እንዴት ነው? ኧረ ልጠፋብሽ ነው።
አገኘህ እንደ መጣ እናንተ
አያሱ
እስቲ አይዞህ።
አያሱ
ደህና ነኝ አይደል?
እና ደህና ነኝ። እንደመጣ ማንን ያየኸው?
እስከ መቼ ነው? ይኸውልሽ ሲሳይ ቆሞ እንዲህ ተሰናድቶ ሲሄድ አይን ባይን አየሁት። እንዲህ እንዲህ እጁን እንዲህ አድርጎ ይኸውልህ ቀንበር እንደተጫነ በሬ አንገቱን ይህንን ታስሮ እንደዚህ እንዲህ ይላል።
እናማ ታየው
በእንትኑ ነዋ።
ይኸውልሽ እንዲህ ይላል።
ኧረ እውነት ነው።
እንደ ጅራፍ እንዲህ እንዲህ እያየ
ነው።
አለ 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 ክፉ ሰው አለ እዚህ የለ ሁላችን። አሁን እኮ እንዴት አይነት ነገር መጣብን እናንተ።
ምንድን ነው ሰውዬው?
አሁን እኮ አያ ታደሰ የት ሄደ?
ቆይ እኔ ታደሰ ከደረሰበት ብቻውን ደግሞ ተይው፣ ታደሰ ለልጅ
ሲሳይ ቆመ። ዋ አሁን አገኘሁ አይደለ? ደግሞ ቢቆየህስ መንገድ ላይ
ችግር የለም፣ መሮጥ አይችልም። ተይው ተይው።
አይንቀሳቀስም ብዙ እንግዲህ ያስድለት ንስሐ አይደለት ቀስ እያልክ እየው እሱ ቤት እየተጠነቀቃችሁ አኩኝ።
ታደሰ በይሽ።
እኔም እንዳንተ አይነት
አቤት አታጓች።
እየተጋገዛችሁ እሰይ ተጋገዙ። ተልተሎ በሉት። እኔማ ቡሸና ብዬ
ተኛለሽ?
ላስተኛው ነው የጀጀውት ነው።
ዛሬ ነው ዛሬ ነው የምትነክሪው?
አሁን ልነካክረው ብዬ ላግዝ ነበር የመጣው። እሷ ተመጣችስ እጅሽ እንዳይላጥ ቀስ እያልሽ
አለች እሷ
እሺ
አይዟችሁ።
በይ በይ።
ትተሳሰባላችሁ።
አይዞሽ።
እሺ
በይ ተይው፣ እጅሽን ያምሻል። እኔ እፈለፍለዋለሁ። ተይው በቃ።
ኧረ ፈለፍለዋለሁ፣ ችግር የለውም።
ኧረ ተይው ተይው። ምን ስራ አለኝ ብለሽ ነው? ለእንቅልፍ መከልከያም ይሆነኛል እዚህ ብቻዬን ተቀምጬ። ሌና ደከመሽ? ደከመሽ?
ትንሽ ደክሞኝ።
በቃ ሂጂና ቤትሽ እረፊ። ህሌና ደከመሽ?
ይሄንን ታለበሽ ብለሽ ብለሽ ይኸው ለብሽ ሞና ሞና
እና ልበሽ እንጂ ለመቼ ልታረጊው ነው? ዝም ብሎ አንድ ሳጥን ልብስ ተቀምጦ ተይኝ እናቴ፣ እንዴት እንዴት እንዳደረጋት እንዲያው አው እምቢ እሺ ነው እንጂ።
እምቢ አለኝ።
እምቢ አለች እንዴ?
አላለችም አላለችም። እዚህ ነው ልቡ ተሰቀለ። ኧረ አስቦት አያውቅም ነበር። አሁን
እሷን አስቸግራታለሁ በሌላት እንትን አሁን ደግሞ በአራስ ቤቷ እንዴት አድርጌ አስቸግራታለሁ በወጪ ላይ ብላ ነው የሰጋች። እንደው
ምንድን ነው ደግሞ
አሁን እንደውም ልቧ ቆሟል፣ ተነሳሳለች።
ደግሞ እኔ ወድጃታለሁ። እንደው ዝም ብዬ ዘመዴ ቤት እንድትሆን ነው የፈለኩት። አየሽ መቼም አንዱን ለአንዱ እንትን ስትይ አንዱ ደግሞ ጥቅም አለው። ገባሽ? ተስፋ ነው።
እንዴት አለ
ነይ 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 ቆይ እስኪ ምን እየሆንሽ ነው ግን አንቺ ልጅ? ምን ልታረጊ ነው እዚያ የመጣሽ? ቤቱን ጠብቀሽ ድስት ጥደሽ ቆይ ብዬሽ ምን ልታረጊ ነው ደግሞ? ስምትቀበል ስማችሁ ምናምን የምትይ ምን አለ ስማችሁ?
እንትን እኮ ነው አበጀሽን ሰላም በልልኝ ምለው ብዬ
ሰላም በል እዚያ እያለሁ በስልክ ስታገኘታለሽ ቆይሽ
ቢሆንም ይንገርልኝ ብዬ ነው።
ምን ነው የሚነግርልሽ? እኔ ነገርሽ አላማረኝም አንቺ ልጅ ዋ ሮጠሽም ትጠፊኛለሽ። ስማችሁ ስማችሁ የምትይ 40 ጊዜ ስማችሁ ምንድን ነው?
ኧረ እኔ ዝም ብዬ ነው እንዬ።
ዋ ከዚህ በፊት እዚህ እያለሽ የማትፈቅጂውን ዛሬ እኔ ሰርኩ ጀምረሽ ምትፈቅጂው?
እኔስ ሰላም እንዲልኝ ብዬ ነው እንጂ እኔ እሱን አልፈቅድም።
ኧረ ሰላምሽ ይጥበቅ። ክፈች እሱን ቤትም ሳረግጥሽ ጎደሏ ምን ቢዘጋሽ እናንተ ይኸው የጣደችው ድስት እንኳን ላንክቶ ነበር መጣል። በዚህ አንቺ የሚያነክት ያንክትሽ እና አንቺ
እንግዲህ
እንዴት ያለው ሰውዬ መሰለህ አሁን
ምንድን ነው
አራክቶኛ ደራ
ጸበኛ ነው?
ዋ ዋ ዋ ቆይ እስኪ ይምጡ። ለማንኛውም ይዞት ይምጣና ታደሰን
በቃ እንግዲህ በጣም ነው የማመሰግን እናንተንም ይሄን ያህል ቀን አስቸገርኳችሁ። ይሄን ያህል ቀን አስቸገርኳችሁ። እንግዲህ በጣም የማመሰግን እህቴ፣ በጣም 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 አመሰግናለሁ።
ኧረ ችግር የለውም። አንተ ደግሞ አትጨናነቅማ። የእሷን ጉዳይ ለእኔ ተወው፣ ዝም ብለህ ነው አሁን ሀሳብ የያዘ። ደግሞ ምስጋናም እንደዚህ አለው።
በሉ በቃ እንግዲህ ልሂድ፣ እኔም መኪና እንትን እንዳይለኝ።
የታ?
ያው በቃ ልውጣ።
ኧረ አይሆንም፣ ተው አይሆንም። ዛሬ ከዚህ ሰዓት በኋላ አይሆንም። ይኸውልህ አሁን እኛ እንደውም ይሄ ሰውዬው ባይነሳብን እንደውም ብዙ ነገር
አለ። ልሂድ በቃ።
ኧረ ተው ተው፣ እሞት ዛሬ አትሄድም።
አይ አይደለም፣
እንደው ተወኝማ፣ ይኸውልህ ሰውዬው እንደውም ባይሆን ይኸውልህ መላ ሳልፈልግ እኔ አልሰድህም።
እህቴ እንደው ተይው፣
ተወማ።
በቃ ልሂድ እኮ ነው።
አንቺ ነሽ እኔ አይደል?
እንዴት መጣሽ አንቺ?
እሷ ናት ወይ? ኧረ ተይው ዛሬ አይሄድም። አንቺ ይኸውልሽ ነው እንዴ?
ቆይ እሷ እኮ ነች።
ኧረ ነው ቆይ
እሷ ናት እኮ።
እኔ ጋር ነው የምሄድ። ና ሁሉንም ነገር ቤት እናወራለን።
ቆይ ልሸኛችሁ፣ ቆይ እንጂ።
ይቆየኝ ይቆየኝ እሱ።
እሷ ናት አንቺ እንጂ ነጥሌን ልምጣ። ኧረ ቆየኝ።
አንቺ ደግሞ እንዲያው ትበሳጫለሽ ደርሰሽ እንዲያው ቱግ
በሱ ላይ ሀብቴ ንብረቴ ተሰብስቦ እንጂ እሱ ታዴ ብቻ ቢሆን መሬቴን ራሱ እየሸረፈ ይወስደው ነበር። ግን ተይው።
ደረት እንዳጣጣልሽው ታደሰን ታደሰስ ቢሆን ምን ጎድለዋል ደግሞ አንቺ? ኧረ እሱ ላይ ነው እንጂ እንግዲህ
ተይ እንጂ እያወቅሽው ስንት ጊዜ ነው ስንት ጊዜ ነው
አንቺ ውሉን አይረሳም፣ ውሉን አይረሳም። እሱም ቢሆን ሰውን ግንባር ካላሳየው አይሄድ። ዝም ብለሽ ውደረት እሱን ነው ስትወቅሽ የምሰማሽ። ተይማ።
እናንተ እንዲሁ ተእናት ምን ቀርባለሁ አለች አሉ። እኔስ ምን ሆነሽ ነው? እንደው ስለ እሱ ሲነሳ እንደዚህ ደም ስርሽ ሁሉ ተገታትሮ እንደው እንደዚህ ላበላ የምትሆኚ ሆነሽ ነው።
ወደሽ ከብደሽ ተንግዲህ
ኧረ ተይ ተይ
እንዲሁ ይስቋሉ።
እንደስ ጨምረን አናስደንግጠው እንጂ አንቺስ እንዲያስ
በሱ ላይ ነው እንጂ ሁለመናው ቢዘመርም ቢገባም እህልም ቢዘራም እንግዲህ እሱ ብቻው ምኑን ያውቋል?
በይሁን ግድ የለም። ማነሽ እንትን ያለም ወርቅ እኔ ዞሮ እነሱ ዘመድ መከታ ይሆኑኛል። ያለም ወርቅ እንዲያ ነይ እስኪ ነይ የኔ ዓለም ነይ፣ ዘመድ መከታ ይሆኑኛል። እሱ ነይ
እኔም እንዲያ እኔም እንዲያ
ነይ ነይ እስኪ ተቀመጭ፣ ነይ ተቀመጭ እስኪ ዛሬ ስባለ ነይ እስኪ አንድ ማነጋግራችኋለኝ። አሁን እኮ ዋ አንተ ደግሞ እንዲያስ ዝርፊያ ነው፣ ዝርፊያ ዝርፊያ ነው። እንዲያስ ተወማን እና ምንድን ነው የኔ ያለ አንቺም ቤተሰብ ነሽ። እንዲያው ብዙ ጊዜ ባላውቅሽም ግን በዚህ በአየሁሽ ጊዜ በጣም ጥሩ ልጅ ነሽ። እሙች እውነቴን ነው። ጥሩ ልጅ ነሽ፣ አስተዋይ፣ ጥሩ ሰው ተግባብቶ መኖር እንዲሁ ስትኖሪ እንዲሁ ሁልጊዜ ዓመት በዓል አሁን ቤቱ እንዲያው ስንት ቀን ሳይጎልብኝ ዓመት በዓል እንደሆነ ነው እስከ ዛሬ አሁን እንዲያው አንቺ ባትኖሪ እስከ ዛሬ እንዲያው ወደ አንዱ ነው ሄጄ የምተኛ የነበር ግን።
ወይ ንጹህ እንዲህ ያለ ቤትን ከፍት ብዬ አንቺ እናቴ አንቺ ዛሬ እንደዚህ የሆነ ግን እንዲያው አሁን አደረሽ ሰው ግብትብትብት ሲል ደግሞ ሞቅ ሞቅ ሲል ምን ሊሆን ነው?
አሸበረቀች እኮ። ሲሻሻጥበትማ ደግሞ አንደኛውን ይብሳል።
እናቴ እንደው ቤቱ ምት የሸጋ ቤት ነው ያገኘን።
የገበያ
ዋ መስመር ዳር እኮ ነው። እስኪ የገበያ ቀን ሲሆን እንዴት ነው የሚሆን?
ገበያ ቀንማ መሻር ነው።
እናቴ አሁን ደግሞ ቀስ ብለን እንዲያው አከራዮችን ቤት ቢያስለቅቅልን ጎን ለጎን ደግሞ
የያየሽን ስራ
እና ውክ ይሄ ብቻ ዝም ብሎ እና በቀርሰ ደግሞ እንዴት አየህ እንትን ቡና እንደጠጣን ሳናነሳው ይኸው ቀርቶ ነው።
ሻይና ረጭ መሸጥ አይደለም።
አንቺ ንጹህ
ይሄን ቤቱን ማስተካከሉ ጭምር እኮ ነው።
ግድ የለም ግን ተቅድም ጀምሬ እያየሁሽ ነው። እንዲያው ቀልብሽ እዚህ የለም።
ኧረ እዚህ ነው እንግዲህ።
ኦ በዚህ ተሆንሽ ምንድን ነው የሚያነውልልሽ እንግዲህ?
እኔማ እንደው ቤት ጠብቂ ብላኝ ያየሽ ህዳ እኔን አምና ስትመለስ እዚያ በጠብቃት ኖሮ።
ኧረ ተይ ንጹህ፣ ኧረ ተይ ተይ፣ ግን ተይ። አሁንም እንደገና እዚያው ተመልሰሽ አሁንም እንደገና እዚያ ቤት
አምነኝ ሄዳ ትቼው ስመጣ
ያመነ ሰው እኮ ምን ያደርጋል መሰልሽ፣ የሄደችበትን ትነግርሽ ነበር እ ሁለተኛ እንደገና ደግሞ በዚህን ቀን እመለሳለሁ ብላ ትነግርሽ ነበር። ነገረችሽ። እንግዲህ አመት የቆየች እንደሆነ ያየሽ ታጌ አንቺ እዚያ ቤት ምን ሆኖ ላለብሽ እድሜሽስ ጊዜሽሳ እና እንዴት አንቺ እዛ ተጎለተሽ መቅረት አለብሽ?
እሱስ ልክ ነሽ።
የራስሽን ገበያ ፏፏፏፏ አድርገሽ አትጀምሪም? ይኸው እኔም እኔ ባልሆን ባላመጣሽ ግን አንቺ እዚያው ቀርተሻል።
እሷ እኮ አንድ ቀን ቢሆን ብላ ስለ እኔ አስባልኝ አታውቅም። እስቲ ንጹህ እስከ ዛሬ ድረስ ይሄን ያክል አገልግሎት
ሳይከፋኝ ደስ አሰኝተሽኛል። አሁን ተዚህ ልጄ ማለት ነው፣ ልጄ ማለት ነው። እንዲያው አምጬ ባልወልደው ልጄ ማለት ነው። ምንም እና
እናቴ ናት።
እናቱ ነኝ፣ እናቱ ነኝ። ልጄ ማለት ነው። ምንም አይጎልበት ጥሩ ልጅ፣ ቁልፍ የሆነ ልጅ፣ ሐሰት የለው፣ ውስልትና የለው። እኔ ትዳር ሲኖር ይሄ ነው አንቺ ማንሽ እሱ ውስልትና በትዳር ላይ አንዱን መመኘት ተትዳር ውጭ አንዱ ተዚያ ተዚህ የሚወሳልት ተሆነ አጉል ነው። ግን ተማምኖ ተፈቃቅሮ ያለ አንተ ትብስ አንቺ ትብስ ተበብላችሁ እንደዚህ ተሳስባችሁ የምትኖሩ ከሆነ አንድ ጥሬ ለሁለት ተቆርጥሞ ይበላል እኮ የሚባለው እውነት ነው። ፍቅር ታዲያ ግን የአንዱን ቤት አንዱ የሚያፈርሰው ምንድን ነው? ውስልትና፣ ውስልትና እና ምንድን ነው አይደለም ያየህ አሁን እንደዚያ ሲሆን ትዳር ይፈርሳል። እንደኛ ቢው የኔ እንትን ለእነሱ እንዳይገጥማቸው ብዬ ነው። የኔ እንትን ለእነሱ እንዳይገጥማቸው ብዬ ነው። ምንድን ነው እና አንተ ምን
ኧረ አይደለም ደስ በይ
ብዬ ነው ስትልዋ ነው ፊዘት ነው እኔ ሸፈት እያደረገ ነው ብዬ ነው።
አይደለም ታለም አይደለም።
አሁን ለገና ዘመዶችም ተናግሬ እንዲያው በጣምም ባይበዛ ለቅጥ ባይበዛ ለገና ውል አድርገን አንድ ላይ ትሆናላችሁ። እድራችኋለሁ።
ኧረ ተይው አትልፊ፣ ግድ የለም። ምን ብለን እንሆናለን?
ኧረ እንዴት አታሞም አልጮኸብኝ ያልሽ በዚያን ሰሞን ጥሩምባም አልተነፋብኝ አታሞም አልተጮኸም። እንትኑም እሱ ማነው ኮማም ኮማም ያልሽ? አዋን አዋን አታሞ ያስነግርጭ ነው ማስመታልሽ
ግለሽኛል። ተንግዲህ አንቺን አቋቁሚ ይችን አረግልሻለሁ እንደዚህ ብለኝ
የትልሽ መሰሪ የሚለው እኮ አይገልጻትም። አንቺ እንዲያው መሰሪ። እኔ ይሄን ያክል ቀን እየሄድኩኝ እየተመላለስኩ ትኩስ ትኩሱን ትኩስ ትኩሱን መረጃ እየነገርኳት አንድ ቀን እንኳን ሌላ ነገር ታደርግልኝ አንድ ቀን እንኳን ተቀምጣ ሻይ ጠጪ ተቀምጠሽ ሻይ ጠጪ ብላኝ ታውቃለች? የለም እኮ።
በዋዛ ነገር እንትን አትልም። እሷ ገንዘብ ገንዘብ ነው፣ ስራ ስራ ነው የምትል። ሲጀምር ሚስጥር ወሬ እንደዚህ የራሷ ስራ ሲኖር ድብቅ ብላ ነው ስልኳን የምታወራ። እዚያ ላይ ሰው ሲመጣ አይወራም። ንጹህ ወዲህ ዳሪ ቆይ ነው የምትለኝ። ተቀምጬ አንድ ቀን ተሳስቼ ተሰው መልስ ተሰጠው እንዲህ ደቅት አልኩሽ።
ይኸውልሽ እንግዲህ እኮ የራሴ የሆነ ሰው አብሮ እየበላ አብሮ እያደረ ስንት ነገር ገበያ እየተጋገዘ ይቅርና ሚስጥር ይደበቃል? አይደበቅም እኮ። ግን እሷ መሰሪ ሆና ነው። ደግነቱ እኛም ቶሎ ነቅተናል። ከዚህ በኋላ ገበያችንን እያሟሟቅን ሲሆን እዚህ ሰፋ አድርገን ደግሞ እየቆየን ሽሮይቱን እየቆየን ምግቢቱን ዝም ብለን ደግሞ ኮካይቱን ምኒቱን እያመጣጣን ሞቅ ደመቅ አድርገን መጀመር
እንኳን ጀመርን እንጂ ሰፋ አድርገን በደንብ እንሰራለን። ከዚያ በኋላ የየግላችንን መስራት ደግሞ
እዛ ሰው ሰላም እያልኩ ትታችሁ ይመጣችሁ።
እኔም እኮ
አዎ ተነጋገሩ፣ ተነጋገሩ ብል ይነጋገሩ። እኔን ላስገባው እስኪ።
ሁሉንም ነገር እንደነገርኩሽ ነው።
አንቺ አዳቦል ቅሪላ አስመሳይ! እኔ እና አንቺ በሰፊው ነው የምናወራ። ቀንሽን ጠብቂ።
ኋላ ደግሞ ትንሽ ቆይተሽ ደግሞ አንቺም የግልሽን ትጀምሪያለሽ፣ እኔም የግሌን እጀምራለሁ። ወይ እዚህ ቤት ትሆኛለሽ ተሞቀው አለ ያኔ ሌላ ቦታ እንጀ በቃ ደግሞ ያየሽ ማን ማን ነግሯት ሲጀምር ይሄን ስራ መጀመሪያችን ቤቱንስ ማን አሳይቷት?
ሌላ ቦታ ግን እመቤት እንዳትበጠብጠን። ያየሽ እዚህ የሚጠጣው ሰው ስንት አለ ቢነግራት እንደዚህ እየሸጡ ነው ሞቅ ሞቅ አድርገው ቤቱን ሰፋ አድርገው ይዘውታል። በዚያ ላይ ደግሞ እኔ የምሸጠውን የግሌን ስራ ሁሉ ይዘውታል ብትልስ?
ንጹህ ያለች እንደሆነሳ የመጣች እንደሆነሳ እኔም እመቤት ለእሷ አንሳለሁ። አንቺ እኔ ወዲያ ሰው ብዙ ናት።
ሰው ብዙ ናት።
ትላንትና አንቺስ ምን ስትይኝ ነበረ? ሰዎች ብዙ ናቸው እያልሽ እየነገርሽኝ አልነበር? የእኔስ ቢሆን ወንድሞቼ ገና ሰው ሲያልፉ እንኳን ፈርቷቸው ለስ ብሎ ሰላም የሚላቸው ወንድሞች ናቸው ያሉ። ግን እዚህ አንዳረስም።
እሱስ እውነትሽን ነው።
ለያየሽ እኔ አላንሳትም፣ እሙች አላንሳትም።
እንደው ሀሳብ አድሮብኝ ነው እንጂ እሱስ እውነትሽን ነው።
እንዲያው ዝም ብለሽ አሁን ያየሽን ነገር ንጡህ የቤቱን ነገር ተዚህ ታምሮሽ እንዲያው ተጭንቅላትሽ አውጥተሽ ታይ ገቢያችንን ይልቅንስ ጠላውን ቅመሽ አፈርሰው።
ኧረ ተይው እኔ እስኪ እዚያም እሷን አትቀምሰው ነበር። አንቺ ቅመሹ እሷን የምትቀምሰው እስኪ ይልቅ ቅመሰው። እጀ መቼም ጥሩ ነው ትላለች። መቼም ባለሙያ ናት ታውቂያታለሽ። እስኪ ቅመሹ ደግሞ አንቺ።
አንቺ አረፈው ሁላ ሸገው ሆኗል። እኔም ቤት ለሙያ ነው እኔ ለሙያ
እጅሽ ተሆነማ እጅሽ ሸር ነው ገበያ።
እንዲያውም ኧረ ተይው፣ ኧረ እኔስ እናንተ እንዲያው እና አንተ እኝ ብለህ ቀረህ። እንዴት ነው ገና ቅድም ጀምሮኝ ይላል።
እኔም ልሳም
እንደው ኧረ ተወው፣ እኔ እንደው አንተ እንኳን ደስ አለህ፣ እንደው ደስ ሲልህ ደስ አለኝ። ተወው ኧረ ተወው፣ ኧረ ግድል እንዲህ እንዲህ ኋላ ነው ኋላ ስታኮሩኝ ነው ኋላ አብራችሁ ስትመጡ ስታኮሩኝ ነው እንጂ ይሄንን ጠላም እህተን ንገራትና ብቅልም ትበቃቅል እዚያ እዚህ መቼም የማይሆን ነው።
እሺ።
ብቅል በቃይ ብላሻለች። ጀሾው ይለቀም፣ ያ የጓሮ የታችኛው ጓሮ ያ ጀሾው ይለቀም።
እኔ እረዳታለሁ ሰው
እኮ እሷን አሁን ይዘህ ሂድና አብራችሁ ሁዱና ቤቱን መንደሩን ትወቀው፣ ቤቱን እዚያም ስራ ትርዳ።
እዛ ልውሰዳት?
ደረቆቱ ተነፋፍሶ ደረቆቱ ተነፋፍሶ ይነከር፣ ጤፍም ይፈጭ ተደዳዳና እንዲህ እንትን ብለን አብራችሁ እንትን ትላላችሁ። ሌላ ችግር ሌላ ራብ ችግር ይኖርብናል እንዳትሉ። ምንም ብቻ ዋናው እናንተ መስማማት።
እንደው ምን አድርጌልሽ ነው እመዋ? እንደው በዚህ ምድር እኮ እንዳንቺ አይነት ሰው የለም።
ኧረ ኧረ ግን መስሎሻል። እኔ ሰው መስጌሽ ተይው ማሽን አንቺ ይሄ ምላሴ ለእንትን ብሎ ነው እንጂ ኧረ
እንደው እድሜ ልኬን ነው የማገለግልሽ።
ኧረ እንደው አዋን እንደዚያ እና አብረሽ እንድትኖሪ እንድታገለግል እኛ ማገልገል ሳይሆን እሱን እንድትመቹ ነው። እሱን አደራ አደራ። እኛ ምንድን ነው ሌላ ዘንድ እንዳይሄድ ክፍተት አለመፍጠር፣ የሚያስፈልገውን ነገር ቤቱ ማሟላት።
ምንድን ነው አንቺ እኔ ተሮራ ብለሽ ይሄን ያህል ሰዓት የምታስጠብቂ?
ቆይ ግን እኔ ጋር ስትመጣ እንደው ሁልጊዜ ያያታዴ ልብስ የምትለብስ ምንድን ነው?
ይሄን ነገር ተይው። ይልቅስ የጠራሽብኝን ነገር ንገሪኝ። ምንድን ነው በየሰዓቱ ስልክ እየደወልሽ የምጨቀጭቅኝ? ምንድን ነው አንቺና ባልሽ ግን ይሄን ያህል የት ደረስላችሁ?
እንዲህ ጉድ ከሰራኸኝ በኋላ ሜዳ ላይ ጥለኝ የምትቀር ምንድን ነው?
ለምንድን ነው የምጥልሽ? ባያታዴ እኮ መልኩ እኮ 8,000 ብር ልኬልሻለሁ አይደል? እሱ አልበቃሽ ብሎ ነው አሁንም በግ
እና 8,000 ብር ምን አለው እሱ ባለው ቤት ተከራይቼ ኑሬበት ደግሞ ቀለብ ሰፍሬበት 8,000 ብር ምን ሊሆነኝ ነው? 8,000 ብር የምትለኝ
ምንድን ነኝ እኔ? ወትሮስ ምን እንዴት ባለቤትሽ መሰልኩሽ? እንዴት ትዳር ነው ያዝ ተይ እንጂ እንደዛ አትበጥብጪ። እኔ ባለ ትዳር ትዳሬን አትበጥብጪ። በየጊዜው እየደወልሽ
ትዳሬን አትበጥብጪ። የኔ ትዳርስ ሜዳ ላይ ብትን ብሎ የቀረው
የምን ትዳር ነው የምትይኝ? ምንድን ነው
ምን ትዳር የለሽም ልትለኝ ነው?
ምንድን ነው አያታዴ ያለኝ መጀመሪያ ባሏ ለ20 ዓመት ነው የተፈረደበት አይመጣም ተንግዲህ ታስሯል አይደል? አንቺስ ብቸኝነትን የሚያስረሳልኝ አንድ ልጅ እፈልጋለሁ። እኔም ልጅ ፍላጎት ስለነበረኝ አንድ ያን ነገር አደረግ። ወትሮስ ምን ነገር አለ
ያልኩህ እንደሆነ እንደዛ ብልህ እንዲህ ሜዳ ላይ ተወኝ በትነኝ ብዬ ነው ያልኩህ።
ነገሩ ባንቺ አይፈረድም። ይሄን ሁሉ የሰራኝ ታዴ ነው ታዴ ነው። ተው ተው ባለ ትዳር ይቅርብኝ ስለው ልጅ ልጅ ውለድ ራስህን በአይን በአይን ያለኝ አንቺ ላይ ጣለኝ። አንቺ ላይ ምን እንደው ምን አይነት የት አለሽ ልጅ?
ታዴማ ታዴ ነው እኔንም ጉድ የሰራኝ። አይሆንም ተወኝ እያልኩት
አሁን እኔ ታዴ ለቤት አላሟላለት ብያለሁ። ተሟልቶ ተዳሊ ታዲያ የሄደ ሀገሩ የሄደ አላሟላለት ብያለሁ። ታውቃለች እሷ።
እኔ የትም አልሄድም፣ ደጃፊቱንም አላልፋትም።
በቃ እንዲያማ ስራማ መስራት አለብህ። እየተዟዟርክ ሌላ ሀገርም ንግድም ሆነ ምንም ሆነ መሞከር እንዲህ ሙጥኝ ብለህ ተሷ ላይ እየተተላጠምክ ደግሞ አንድ እንትን ይላል እና ተባረኩ፣ እድሜ ይስጣችሁ፣ እውነት ያድርገው። ይሄንን የሰማነውን እውነት ያድርግልን፣ ያፋቅራችሁ ያፋቅራችሁ። እንደው ያጌሽንም እንደው በዚህ በስሙ አንድ ቢገኝ አብሬ ጥፍልቅ ባረግሽ።
አይ አንቺ እኔ ብፈልግማ እስከ ዛሬ ለምነሽኛል ነበር።
እንዲያው አሁን አይሆንም።
ኧረ ዲያ አይ ተይውማ አትታች
ፈልጊላት ነው ወንደኛ
እንዴ በጭቃ የረጉ አልገኝ እያለ የረጉ
አንድ ላይ ብቻ አንድ ሰው ብቻ ላይ ሙጥኝ ብላ ይኸውልሽ ቀልቧም እዚያ ላይ ያረፈ እዚያ ላይ ወድቆ ቀልቧ እምቢ አላት እምቢ አላት። የመጀመሪያ ባል ነበራት። እናንተ አታውቁም። አሁን እሱ ከእሱ እንዴት አድርጋ ሙጥኝ ብላ አልላቀቅም ማለት ባል አይደለም ባል እንኳን አይደለም ባል እንዲያው አባት ማለት ነው። ወንድ አስታርቃታለሁ።
አስታርቂያት።
እኔ ብዬ ነበር ተታረቁ ተይው ብል እሷ መቼ ያንን አትፈልግም። እንዲያው ዝም ብላ እንዲያው እምቢ አለችኝ እንጂ እሱ የኛ ታውቂዋለሽ፣ ወደፊት ታውቂው ነበረ። አሁን የለም እንጂ
እንዲህ ያለውን ወሬ አትስሚ፣ ዝም ብለሽ አትስሚ።
ያንቺ ብዬ ነው እንጂ አንቺን የመሰልሽ ወይዘሮ አንቺን የመሰልሽ እንቁላል የመሰልሽ ሰው እንዲህ ሆነሽ ባትለሽ መቅረትሽ እያሳዘነኝ ነው እንጂ አንቺ ሽሮ
መፍጫው ደረሰ። ይሄ የለም
ሽሮ ጨምሪበት፣ ድምፁ በዝቷል። ሲቀጥል ድምፁ ይቀጥል።
ለከክ ሲል ነው ሸጋ የሚወረወረ ምን ያደርጋል?
አድርጊበት። ኧረ የሚወረወረው ነው ሸጋ። አንቺ ደግሞ
እንዲህ ያለ ነው
ቡና ፊ
ይኸውልሽ አሁን ይኸውልሽ ሌላ ይሄ ስበብና አንቺ እኔ የምንበባልበት አይደለም። በቃ ችግሩ ተፈጥሯል። ልጅ ነበረ ልትወልጂልኝ ነበር፣ ያ ነገር አልሆነም። እንግዲህ ይኸውልሽ በፈጠረሽ እኔን ተይኝ።
የሆነ ይሁን በምን ታውቃለህ?
እኔ ባለትዳር ነኝ። ትዳሬን አክብሬ የምኖር የቀን ጎደሎ እንጂ የታተው
የሆነ ይሁን በምን ታውቃለህ? የቀን ጎደሎ እኔማ እንዲህ ሜዳ ላይ ልቅር ያንተ የቀን ጎደሎ
ልጅ ፈልጌ እንጂ ሌላ ብልግና ፈልጌ አይደለም። እንደው የአንቺ ላይ የደረስኩ የተወሰነች ቀን ነው፣ ሌላ ነገር አይደለም። እኔ ተይ በፈጠረሽ ተይው በቃ ተይ እስኪ ተይ። ምንድን ነው አንቺ
እሱ አለው ተወኝ፣ ተይኝ አትበለኝ። እኔን ሜዳ ላይ ጥለህ እንዴት ነው እንዲህ ተይኝ ስትለኝም አታፍርም?
ቤት ይዤሽ ልሂድ ምንድን ነው የምትይኝ አንቺ? እኔ ይኸውልሽ እኔ
ገንዘብ ራሴን የምኖርበት የማመቻችበት ከዚህ ቦታ ሲሳይ አነፍንፎ ያለሁበትን ይደርስበታል። የምሄድበት ራቅ ብዬ የምኖርበት ገንዘብ ስጠኝ ነው
የት ይደርሳል? ታሞ ተኝቷል። የት ነው የሚደርስበት?
እሱንማ ሰምቼ ነው እዚህ ድረስ የመጣው።
ለምንድን ነው የምትከታተይኝ? ለምን አርፈሽ ቁጭ አትይም አንቺ?
እንዴት ካላማረብህ ቤት ድረስ ነው የምመጣ።
የባሳተን ምን አልኩሽ ግን? እኔ ምንም የማታውቅ ልጅ ትዳሯን አክባሪ በሷ ነው በተለይ በትዳሬ ላይ ሸፍጥ ሰርቼ
ያንን ቀድመ ነበር ማሰብ እኔ ላይ ስትመጣ ዛሬ ነው የምታስበው?
ተይ እስኪ እንደው እኔ አጊያታዴ ነው ይኸውልሽ ይኸውልሽ ልንገርሽ እሙች እኔ ይኸውልሽ የዝና ልንገርሽ እኔ እንደዛ አይነት ነገር ልጅ አይንን ባይን የልጅ ፍላጎት ስለነበረኝ ቶ በቃ ባልም የላት ታስሯል፣ ተንግዲህ አይፈታም፣ ችግር የለውም ከእሷ ወለድ አለኝ።
አያታዴ ያለ
ጉድ እንግዲህ
አንተ ቀድመህ አታስበውም ወይ? ጭንቅላት አያገናዝብም ወይ? ዛሬ ለእኔም ለአንተም ጦስ የምትሆን
የዝና ምንም ጭንቅላት የለኝም። እንደው አፈር ስሆነች እንደው
ጭንቅላት ባልኖረ ብሎ ነው
እንደው እንዳላየሽኝ እንዳልሰማሽኝ እሱ ባለው ታንቺ ጋር ሌላ ነገር እንደሌለ
አልረሳውም አልረሳውም።
እኔስ በልሞት
በስርዓት ገንዘብ ሰጠህ ታስተዳድረኝ እንደሆነ አስተዳድረኝ፣ አለበለዚያ የሚሆነውን ነገር እኔ እናንተ ለምን ቀጥ ብዬ መጥቼ ለሚስት የሀገር እያዝ ብዬ ጩኬ ነው የምነግራት።
ያቺ ኧረ በስመ አብ ወወልድ ወመንፈስ እንደው እህታ እንደው ይቅር በይ፣ እንደው ባንቺ የማይፈጸም ነገር እንደው ድርጊት አድርጊያለሁ።
ደፈረኝ ነው የምላት።
እንደው እህታ ይቅር በይ፣ አንቺን ስለምፈራና ስለማከብር እንዳታውቂብኝ ብዬ የታደሰን ልብስ ለብሼ አንቺ ጋር መጣ የነበር
እንኳን የታደ ልብስ ቀርቶ ቆዳውን ብትለብሰው አይመለከተኝ። ታስተዳድረኛለህ አታስተዳድረኝ፣ ገንዘብ ነው የምፈልግ ገንዘብ።
ጠይቂው
ንጹህ እንዲያው የእኛን ጠላ ሰው አንዴ ይቅመሰው፣ ከዛ በኋላ እየበረረ ነው የሚመጣ።
እንዴት አለ ጠላ ሆነ።
ይኸውልሽ እኔ እኮ ባለሙያ ነኝ አልኩሽ፣ ግን የሚሰማ ጠፋ እናቴ። ሰው ዝም ብሎ ምን ይልሻል? ይችን መቅለብለብን ብቻ
አንድ ቀን ተቀምሶ መዚያ ቤት ነው የሚሉ ሁሉ ብርን አፈስ ነው
እና አንቺ ፈገግ ትያለሽ፣ እኔም መረጃ ቀባብላችኋለሁ። ቤታችን ሙልትልትልት ብሎ ቆጭ እና እኮ በቃ ወርቅ አድርገን ነው የምንሸጥ።
የቆየሁበት አይደል እንደምሸጠው አድርጌ መሸጥ ነው
ርክ አይ እናቴ መስሎሻል። ልቅንሳ አንቺ እየሳጠፋ ጠፋ አለው ደህና ነው።
እናንተ
አቤት እየታደ ተቀመጥ ተቀመጥ፣ ጠላ ቅመስ።
ኖረ
ምን ሆናችሁ ነው?
ምን
አንቺ እዚህ ምን ትሰሪያለሽ?
እዚህ መጥቼ
የሴትየትን የገበያ ቦታ ድርግምሽ ዘግተሽ እዚህ ምን ትሰሪያለሽ?
ኧረ እየታደ አልሰማም ለካ ከፈትን እኮ ንጹህና ነኝ።
ኧረ ምናምን
አብረን እኮ ከፈትን። ሸጋ ቤት እኮ ነው አይደል? ሸጋ ቤት እኮ ነው። ይኸውልህ አብረን እኮ እኩል ከፈትን።
ማን ብሎ እሷ ስንት ቤት ጠባቂ እንዴት ሰው ልጅ አምጥተሽ አንቺ እዚህ አንቺ ጠላሻት ታደርጊያለሽ?
እኔም ፈልጌ ነው የመጣሁኝ።
አንቺ ወስ አድርገሻት ነው? የሰው ሰው እንዴት ሰው ስንት አደራ ቤት ዘግቶ ሲሄድ ስንት አደራ ይወጣል። እንደገና ገበያዋን ዘግተሽ ልጇን ጭምር ጠቅለሽ
አየታዴ የምትወዳት ቢሆን እኮ ኖሮ የራሷ ሰው እንደሆነች ብታስብ ኑሮማ እኮ የሄደችበትን ነግራ በዚህን ቀን እመጣለሁ ብላ ትነግራት ነበር።
በዚህን ቀን በዚያ ላይ ደግሞ ያለው ነገር አላለቀብኝ ምን እሸጣለሁ ብዬ ነይ እንደ አብረን እዚያ እንሸጥ ስትለኝ መጣሁ።
እና ልጅቱ ትነግረው እንዴ?
ዝም በይ፣ ነፍስሽ ይሸጥ አንቺ።
ያለ ወርቅ ምን ነው እያልሽኝ? ማንን ይሄን ስራቸው አንቺ አይቼዋለሁ። አንቺ እንዴት ያለ እግዚአብሔር ይስጠው ማሽላውን አመጣልን ፈልታ መጣላችን ነገር አድርጋ በቃ ወደ ጊዜ ሰንዳ ሰንዳ እንዲያ ነው እንጂ እሰይ አንቺ አየሽ ለአንቺ ቆጥቦት እስከ ዛሬ እና ሸጋ ነው እንጂ።
አንድ ቀን ሲያየው እንትን እንደው ተለቅ ያለ ሰው መስሎኝ ነበር፣ ግን
ውጭ አንቺ እንዴት ያ ሁላ በርበሬ ተዘጋጅቶ ያ ሁላ ነገር ተደርጎ ምንድን ነው የሚያጣፍጠው ብባል ኮረሪማ። ተይ እንጂ እንዴት አንቺ ተቁመቱ ምን አለሽ? ዋናው ቁም ነገሩ ደግሞ እንዴት ያለ ልጅ ነው አሉ።
ተዛሬ ነገ ተትናንት ዛሬ አድገሽ አንቺ እሷን ከርተሽ እሷን ቤት ዘግተሽ አንቺ ስንት ወለታ ያለብሽ ሰው እኮ ነሽ። በሞሳነትሽ እኮ ነው መጠሽ እዚህ ያደግሽ ለመለምሽ አደግሽ። አሁን
እሷም አድራሻዋ ጠፋብኝ።
ኧረ ዓይንሽ ይጥፋ የት ይጠፋል? አለች እያልኩሽ እየነገርኩሽ እየመጣሁ እያበረታታሁሽ አይዞሽ እያልኩ
ሸጠው ማረጭም አለቀ፣ ሁለመናው አለቀ።
ወይለዋሽ ይለቀው።
ይቺ ልጅ ምን ትብላ? ቆይ ይቺ ልጅ ምን ትብላ?
አንቺ ዝም በይ። ለውጭ ሁሉ ተጠያቂ አንቺ ነሽ።
ኧረ እንግዲህ ይልቅንስ ተቀመጥና
ዋጋሽን ትሰጥሻለሽ። ምን እንደምትመልሽ
እኔንም ቤት እኔንም አላየንም።
አንቺ ወራዳ አንቺ ደግሞ አንቺ እዚህ ጠላ ቤት ከፋች ያደረግሽ ማነሽ ደግሞ?
ኧረ የለም።
መንደር ለመንደር አለቅልቅ እንጂ አለቅላቂ።
እንዴት እኔም አልከፍት ተሙያ ነው ሙያ አለኝ፣ ተመልክ ነው መልክ አለኝ፣ ተቁመና ነው አለኝ። እኔ እንዴት ተሴቱ በምን አንሳለሁ? አያታዴ
አንድ ነገር ልንገርሽ፣ አንቺ ያለሽ ብቸኛ ምላስ ብቻ ነው።
እና ምላስም እኮ ጥሩ ነው፣ አዋጭ ነው። ዋ እሰይ ትልቅ ሰው ነው ብዬ ባከብረው።
አንቺ አሁን ተሎ ብለሽ ጉድ ሳይፈላ ጎረምቦሽን ሳላንቀው ያን ቤት ሄደሽ ክፈችው።
ጭራሽ አይሆንም።
እዚች ቤት እንዳለ
ተቀመጭ ተቀመጭ ተቀመጭ፣ አትመጣም።
ተናግሬያለሁ።
አያታዴ ቁጭ በይ እስኪ ምን እንደሚመጣ እናያለን። አንቺ የራስሽን ገበያ መክፈት የለብሽም።
እንዴት እኔ የግሌን መስራት አልችልም?
እስኪ ዛሬ አብረን ነው እኩል የከፈትነው። ነገ እስኪ ብቻሽን ስትከፍች ምን እንደምትል እናያለን። አረግ
ሁልጊዜ ሰው እዚያ ያስወገሽኝ ልኖር ነው እንዴት?
እሰይ ደግሞ እሱ ትልቅ ሰው ነው ብዬ ባከብረው እንዴት እንመጓ ሁላ ሲያነሱ ስሰማ እንዴት አያታዴ ዝም ብሎ ሲዞሩ በየቦታው ሲሄዱ ሁላ ስራይቱን ጥንቅጥ አድርጎ ሰርቶ አጨዳ ቢባል ከብት ጥበቃ ቢባል ምን ቢባል ስንድት አድርጎ የሚቆይ እሱ ነው አሉ። የቤቱ አለ የለም የሚባል ዋልታና ምሰሶ እሱ ነው። እና ደግሞ እንዲሁ በመንደሩ ሁላ እንዲሁ አለ ስማቸው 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 ይላሉ የሚባል አንቺ እንዴት አጋጠመሽ? አንቺ ኧረ እንኳን ደስ አለሽ፣ እንኳን ደስ አለሽ። አንቺ እኔስ ደስ አለኝ፣
እኔም ደስ ብሎኝ ልንገርሽ አሁን እንዲሁ አንድ ነገር እንትን አለ።
እንኳን ደስ አለሽ።
አሁን እናንተ ተለያይተን እዚህ ሀገራቸው ነው ሁሉ የተባለ።
አሁን ገና ምጓ ጠፉ፣ አሁን ገና ጠፉ። ለምን ነው የሚለያዩን? ለምን ነው
እነሱስ ገና ሀገራቸው ሊሄዱ አይደል? እንኳን እኛ እዚህ ሰው ሀገር አንኖር።
እዚህ ነው እንጂ እዚሁ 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 እዚህ ኑሮ አንቺ አንቺ ግን እንኳን ደስ አለሽ። አንቺ እንኳንም ቀርቷል ያ ሰውዬ እስከ ዛሬ እንደው ቁጭ አድርጎሽ ለእሱ ብለሽ።
ለእሱ ነው።
እሰይ እሰይ በይ አቡሸማ ለቀሰ በይ በይ።
ኧረ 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 ጉዴ ኧረ ጉዴ ኧረ ጉዴ! ዋ አንተ አያታዴ።
አቤት።
ረፍር ብላ።
ምን ላድርግ?
አንተ መቼም ጉድህ አያልቅም። መቼም ጉድህ ተዘርዝሮ አያልቅም።
ምን አልኩ ደግሞ?
አንተ አሁንም ታገኛታለህ?
ኧረ የለም። ዋ አሁን ነው እንጂ እኔ መቼ ሌላ ነገር እኮ አስቤ አይደለም። ጨቅጭቃ በስልክ ካላገኘሁ አለችኝ። ተዋትማ። ኧረ አያታዴ፣ ኧረ ጭንቅ ውስጥ ነኝ። ኧረ ተው አውጠኝ አሁን።
ቆይ እንጂ ቆይ እንጂ እንዴት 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 ብትደፍር ነው ከዚህ በፊት አበጀሽ ለአዲስ ዓመት ብላ የገዛችልኝን ጥምጣም ወስደህ ቀልብህን ስታጣ ጥለው መጣህ። ይህን ያህል ጊዜ በአንተ ምክንያት እኔ መከራዬን ማየት አለብኝ?
ምን ላድርግ እኔ?
አሁን ደግሞ ጠምጥመህ ይህንን አንተ ሽመሌን ወዜን ወዜን እኔ እኮ ሽመል እየተደብዬ እኮ ጥላ ይዤ እኮ እሄዳለሁኝ። እንደው
ምን ላድርግህ? ራስህ እኮ ነው።
ኧረ ኧረ ጋቢዬ ኧረ ጋቢዬ ከርቤ ከርቤ አይደለም ሸታት።
ምን አቆሸሽኩት? እኔማ ምን ላድርግ?
እንዴት ዘብነሃል አንተ? እንዴት እንደው እንዴት እንደው
አንተ መቼም ሴት ላይ ስትሄድ ጽድት ብለህ ዘና ብለህ እንደው አሸብርቀህ ነው የምትሄድ። ያንን ብዬ አንተን ለመምሰል ብዬ ነው እንጂ አያታድ ተው እኔ እኔ ሚስጥርን ተው አያታድ ተው ሚስጥርን እንጠባበቅ።
መሰልህ ይጥፋ። መሰልህ ይጥፋ።
በቃ እስካሁን በደንብ መጠናል። እኔም ፍንክች ሳል አንተ
ምን ጠብቅልህ። ዝም በል መጀመሪያ አንተ ነገር እኮ እያበላሸ ነው።
አሁን ልክ በቃ ዘብዝበኛል እኮ በቃ እንትን ውስጥ ነው በቃ የከተ ጭቃ ውስጥ አወልቅ እንትን ይሄ በቃ አመቅመቅ ውስጥ እኮ ነው የገባው።
ጭቃ ጭቃ ነው ታጥቦ አይጠራ ጭቃ ማለት አንተ ነህ።
አንተ ነህ እንጂ ዝም ብለህ የለቅለ እንትን የሌባይ ጭቃ ማለት አንተ ነህ። እኔ እሳት ቤት ቆይ እኔ ለአንደኛ ላግባት ነው እንዴት? አሁን መጣ ገንዘብ ካላመጣህ አያታ ይሄን ሁሉ የሰራኝ አንተ ነህ። ልጅ ውለድ አይንህም በአይንህ ብለህ እዛች ሾኔ የከተትከኝ እኔ ሲጀመር አልፈልግም ብዬ ነበር።
እትዬ ይኑሩ ይኑሩ።
ተቀመጥ ማን ተቀመጥ። እዚያ ሂጅ የሚያጌሽን ቡና ምን እንዳይበሉ በያቸው። ያን ምኝታ እንትኑን ክፍሉን እንትን በ
እዚህኛው ከፍ ያደርገውታል። እዚህ ላይ ሆኖ
ተቀመጥ። እዚህ ላይ የሆንክ እንደው ወደዚያ አትሆንም። እንግዲህ በር ስንኳኳ ምን ነው የምከፍት እንዳትነካካ መዝገቡ
ችግር የለውም እትዬ።
ችግርማ የለውም። እኔ ነኝ የምከፍት፣ አንተ ወደዚህ እንትን አትበል።
የኔ ስራ ምን ይሆናል? ይሄን እንትን ካላልኩ
አልቋል። እኛ እንትን ተብሏል፣ ስምምነት እንትን ብሏል። እዚህ አትሆንም፣ እዚያው ወደዚያ ነው የምትሆን። እንትና ይሄ ደግሞ እስከሚፈታ ድረስ ጉዳዩ የእናንተው።
አይ የኛ ጉዳይማ አይፈታ ብሎ ነው እትዬ። እንደው
እንዴት የማይፈታ ይፈታል እንጂ የማይፈታ ነገር አላት። ሁሉም የሚፈታ ሁሉም ችግር አንድ የሚቀር ነገር የለም። ዋናው እድሜ ይስጠን፣ እድሜያችን ይቆይ ነው እንግዲህ። ሆኗል ሆኗል አንድ እና ምንድን ነው ምትኩ ላይ እኮ ደውዬ ነበር አይደል?
እሱስ ነው።
ደወልኩ እኮ።
ደውለው ነበር።
ደግሞ አንቺ በለኝ አንተ አትበለኝ።
እሺ
እንዲያው ሰው አንቱ ታለኝ እንዲያው የሩቅ ነው የሚሆንብኝ። አንቺ ብትለኝ ምን ችግር አለ? እናትህ ነኝ።
እሺ እሺ እሺ
አንቺ ነው እንግዲህ አንተ እንዳት እና ደውዬ እንዴት ነው እንዲህ እንዲህ ምናምን ብዬ ሲያጣራልኝ እሱ ሀገር እንዲህ እንዲህ ያለ ነገር ምናምን ስለው ምንድን ነው ችግሩ ምንድን ነው ሆነ ብሎ አፋጠጠኝ። ሲያፋጠጠኝ እንዲያው ዝም ብለህ አጣራልኝ፣ እንዴት ናቸው ዘመዶች፣ እንዴት ናቸው፣ ምን ደረጃ ላይ ነው ያሉ፣ ምንድን እየሆኑ ነው?
የእህት አምላክ ግን አንተን ግን ያሳየኛል። በእጇ በልተህ ጠጥተህ የገዛ ባሏን ለሌላ ሴት እንዲተኛ
እንግዲህ ያልቀመስክ ያልነገር ያላስክ ለመምሰል እኔ ላይ ወስጄ ነገርህን ሁሉ እና ይቅርብኝ ይቅርብኝ እምብዬው አትልም።
ቢቀርብኝ ምኑን አውቄው እንዲህ
የዛኔ ተቀለብለበ
አባበልከኝ አባበልከኝ። እንዴት አለች ልጅ እንዴት አይነች ብርጭቆ ናት አለ ሴትዮ ሳልካት በቃ እኔም እንደው እሺ ብዬ ተሷ የሚወለድ ልጅ ነብር የመሰለ ነው በቃ እንደው በ7 ዓመት እኮ ከብት ይጠብቃል በሚል እኔ የልጅ ፍላጎቴ ወስጄ ስል እሷ ባዶ። አቤት እስከ መቼ ዝም
ዝም በል። እኔ ሁሉን ነገር ይህን ሁሉ መስዋዕትነት የምከፍል ለአንተ ብዬ ነው። ደግሞ ይባስ ብለህ ጥምጣም እንኳን እንዲሁ ሁሉን ነገር እንዲሁ አንተ እንዲያለ እኮ ሰልበኛል እኮ።
አንተ አንተ እኮ ልብስህን ነው የተወረ።
እኔ እኮ የለውም እኮ
እኔ እሱ ባለው እኮ ማንነቴ ነው የጠፋኝ። ማንነቴ ሁለመኔ እኮ ነው። የከሃዲነት ስሜት እየተሰማኝ ነው። ባለቤቴ እንዴት አድርጌ እንዴት ላውራት? እህቴን እንዴት አድርጌ ላውራት? ያ
እኔ በአንተ ምክንያት አገር ለቅቄ ስንት ነገር ስንት ኖርበት የነበረውን አገር ቄን ለቅቄ ቤቴን ውዳጁን ከብቶቼን ለቅቄ ለዚህ ሁሉ የተዳረኩኝ።
ኧረ እኘኞ አህያውን ሲፈሩ ዳውሎ ነው አልክ። ሰውየውን አይደል መስክረህ እስር ቤት ወረወርክ። በኋላ ደግሞ እኔን ወስደህ እዛች ላይ ወረወርክኝ። የማላውቅ መሰል እንደው ባለ ሰውየውን ያሳሰርከው እኮ አንተ ነህ መስክረህ። ምን እንደው ቢቀር
እኔ በመሰክር ባረገው ነገር በፈጠመው ጉዳይ ነው የመሰከርኩ። በሐሰት አልመሰከርኩም። ነገም በሐሰት አልመሰክርም። በሐሰት ይዋሽልኛል ብለህ እንዳታስብ።
ለዛ ብለህ ነው ሰውየው አይፈታም ለ20 ዓመት ይቆያል ብለህ እኔን አነጋገርክ። ብትወይ ምን እንደው የልጅ ፍላጎቴ ጉጉቴን አውቀህ ተጠቀምክብኝ።
እንዴት ነው እየፈለጉ ነው ወይስ ገዳዩን ማለት ነው? እንዴት ነው ምናምን ስል እህቴት ናት እንጂ እነሱስ መቼም አንድ ጊዜ በራሱ በአመጣው ጣጣ ነው ብለው ወንድሞቹ ነው ስራቸውን ይዟል። ግን እህቴት አንዲት እህት እንዳበደች ናት እንዳበደች
ያችን ተናም ታሳብረው ነው የምትሆን።
እኔ እንጃ እሷ ማን እንደሆነች እንጃ።
ክፉ እሷ ናት እንደው ታሳብረው ናት ታሳብረው ናት።
ታሰበው ስሟ መክሳት እንደው አሁን ምንድን ነው እሷ የወንድሜን ገዳይ ሳላገኝ አርፌ አልተኛም ብላ እሷ በየሀገሩ ዝም ብላ ነው አሉ ዞር የምትውል። በሳምንት ነው አሉ ቤቷ የምትገባ። ዝም ብላ ሳምንቱ ሙሉ ሌላ ሀገር ተነሳሳ እና እንትን በልልኝና እስኪ እርቅ የምንፈጥር ታውቂያቸዋለሽ እንዴት ሰዎችን አታውቂያቸዋለሽ ብሎ አበደብኝ። እኔ ችግር የለውም ዝም ብለህ እንዲህ ነው እንዲህ ነው አትበል፣ ዋናው ሌላ ቀን ነው የምንነጋገር። ግን አጣራልኝ፣ በእህት ነው የምትወጣ በእህት ነው የምትገባ። እሷንም እንዲው ምን ሽምግልና ብናቀርብ ነው እርቅ ሊወርድ የሚችል ብዬ አነጋግሬዋለሁ። ዞሮ እንግዲህ እስቲ ያለውን ይነግረናል፣ እየደወለ ይነግረናል።
ቆይ እንጂ እትዬ እንደው አያምትኩን እንዴት ነው የምታውቂው?
አያምትኩ እንዴት ነው? የእህቷ ልጅ ነው። እህትማማች ልጆች የኔ እናትና የእሱ እናት እህትና ማማች ናቸው።
እማማ ይወግ እማማ ይወግ ያንቺ አክስት ናቸው?
ይኸውልህ አክስቴ ናት። አክስቴ
ሯ ሯ ሯ ሯ የዛፍ ስሩ ሲገኝ የሰው ስሩ አይገኝ እንደውና
እኔ መቼም አያውቅም እሱ ባለው ይሄ እንትን ነው ንፍሮ ነው ብለህ አብረህ እንድነፍር አደረከኝ። ከአንተ ጋር
ትናንትም ወደ ኋላ ተመልሼ ትናንትን እንዳስታውስ አታርገኝ። እንደው የዘር ያለህ ያለ ዘር ልቀር ነው ያለ ልጅ ልቀር ነው። ኧረ አያ ታደሰ ተዚህ ነገር ታደገኝ ብለህ አልቀሰ እሪ ስትል እንደወሳኝ
ብያለሁ። የዛን ግን ምን በላልኩ እሱም ብለምን አንተን ከምለምን እሱም ብለምን ነው። የዛን ጊዜ ምላሴን ምን እንደው በቆረጥኩ
እምቢ ብዬ ነው አትለምንም
አብሬ እንድጓዝ የጥፋትህ አንተ የጥፋትህ ጓደኛ አብሬ ተስማሚ እንድሆን ታደሰ አንድ ብቻ እንዳይሆን እኔን አብረህ ደበላለቅ።
እኔ ታደሰ እኮ የታወቅኩ ነኝ። ተው እኔ ነግሬሃለሁ፣ አትንቦሽቦሽ።
ምን ላድርግ ጨነቀኝ።
እንዲሁ አሁን እንዲሁ ነህ እንዲሁ አሁን የኔን ልብስ በሙሉ ለሙሉ ለብሰህ እንዲሁ እህትህ ብታገኝስ ምን ልትል?
እህቴ እኔ ፌስታል አለኝ። እኔ እሷ ላይ ስገባ አውልቄ ችግር የለውም ቀይሬ በዚህ ነው የሚይዘው ልብስ።
ሚስጥ ነግሬሃለሁ።
እኔ ይኸውልህ እኔ እስካሁን እኔ በዚህ አይደለም በዚህ ቢያር ያንተን ነገር አልናገርም፣ ግን አንተ ግን የሰራህ
ምን ነው የምትናገር? ያንተ ምን ያንተን የምትለኝ እኔ ምን አለብኝ? ያንተን ነው እንጂ ምን
ያንተ ሚስጥር። ኧረ አቤት እንዳትል
እናባቱ
ይሄ አጥማጃ ማር ይሄ ቢያን እድሉ ላይ ነው የሚያቆመን። ምላሱ ምላስ ነው።
ምን አባቱ ያመጣል? አሶክሶኮ ያመጣል። ስማ እንጂ እና ምን አለች አሁን የመጨረሻ ምንድን ነው ያለች?
ይኸውልህ ብር ጨምረኝ አለበዛ ይኸውልህ ካልሰጠኝ እቤት ድረስ መጥቼ ነው ለሚስት የምናገር አለች።
ምን ልሁን ብላ ነው ደግሞ ብር
ምን አውቃለሁ እኔም እንዴት በእኔ ላይ ተነጋገራችሁ? እንዴት በእኔ ላይ ቀብድ ትበላለህ?
እሱ ባለው አትንቦሽቦሽ። ይኸውልህ ጣጥ በል። ለዚህም ጉዳዩን እኔ መፍትሄ እሰጠዋለሁ።
በልጅ በዚህ ምክንያት ከእህቴ ጋር ብለያይ ነፍሰ ሕይወቴ ይዘው እንዲህ ተጨርቅቄ ነው የምገኝ።
አንተ ብቻ ዝም በል።
እምታደስ አልኩ በቃ እኔ
ሰው ከአንተ ጋር ጉዳይ ይፈጥማል። ትርስ እንዴ ትርስ በዚህ ዱላ እንዳላንከባል
ቆይ ኧረ ኧረ ኧረ
ኧረ ታንበልበል እዳት አዎ መስለኝ ምን ያፍጫጫብናል?
ይኸውልህ ይኸውልህ ራሱ እንጂ ምን አባቱ ይሄ ምላሱን ይኸውልህ
አንተ ገመድ ይዞ ነው የሚዞር ሊታነቅ ነው እንዴ?
እንትን እንደው አይ እንደው ለበጎ ነው ወደዚህ ያመጣኝ ማለት ነው። መቼም እንግዲህ ዋ ዋ ዋ እማማ ይወግ ደዋችን አንድ ላይ ያለ አጨዳችን ምናችን በራ አውድማም አንድ ላይ ነው እኮ ኩታ ገጠም ነው እርሻችን፣ ኩታ ገጠም ነው እርሻችን።
ታውቃታለህ። ደህና ናቸው ግን?
ደህና ናቸው፣ ደህና ናቸው።
ብዙ ጊዜ አመት በዓል እንገናኝ ነበረ። እንዲያው አልሆነም።
እርጅና ተጫናቸው እማማ ይወግ
ደከማት እሷ፣ እኔም ቀረሁ ዝም ብዬ አልኩ። ስባትል የኔ ብዙ ነው ባተል ነኝ አልኩ ዝም ብዬ ተቀደምን። አሁን እስቲ እሄዳለሁ ብያለሁ። ዞሮ አሁን ሳልሄድ አልቀርም። እንዲያው ለምንም ለምንም እሄዳለሁ እና እንደዚያ ነው። ችግር የለውም። አሁን እዚህ መዝጊያም የምትጠብቅበት ጉድ የለህም። ወደዚያ ነው ቤትህ ተቀመጥ፣ ነገሩ መፍትሄ እስከሚፈልግ ድረስ ልልህ ነው እኮ አሁን።
እሺ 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 እትዬ እሺ። እኔም አይችን እንትን ልበላት አታጓጅ እኮ ዛሬ ልነክር ነው ምናምን አለችኝ።
እና ይነከራል። ዝም ብሎ ይዞ መጥቶ እኮ ነው እንትን አልኩት። ይሄንን ይዞ እንትን ና ናምሳችንን እንብላና ቡናችንን ጠጥተን ደግሞ
ወይ ጉድ የሰዎች እሺ እሺ
የከተማ ነገር እየበሉ እየጠጡ መጣ።
እሺ
ተው አልኩህ።
ውበት ውበት ውበት! አንቺ ግን ባለፈው ወድቆ የተኛውን ወንድምሽን ልጠይቅ ስመጣ አንቺ ነሽ ያስደበደብሽው ብለሽ እንደዛ ውሽ አድርገሽ ያስወጣሽ ምን ሆነሽ ነው?
እና ምን ላድርግሽ መሰለኝ አልኩሽ። ምን ተወኝ
መሰለኝ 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 ደግሞ ልትጨረጨር ደግሞ አንቺም
ጭራሽ ትመችኛች።
እንደው ግን እንደው መዋግና እውነቷን ነው።
ዋ እውነቷን ነው ወይ? እንዴት እየነገረችሽ የለ? ከዚህ በላይ ምን ብላ ትንገርሽ?
ያችን ከበቤት ንላን ውሰዷት፣ ሌላ ሁላ እንዲሁ ቤት ሁላ እሰጣችኋለሁ እኮ ነው ያለችው።
እና እሷ አቋቁማ ዝም ብላ አትለቃችሁም፣ መተዳደሪያም ትሰጣችኋለች አላልኩሽም? አልነገርኩሽም?
እኔስ እንደው ከበደኝ። እንደው ምን አድርጌላት ነው?
ምን ከብድሻል? አንቺ ልቅ ሰው ትሆንሽ ወደፊት ጥንክር እያላችሁ እየሰራችሁ ምን እያላችሁ ብድርሽን መመለስ ውለታሽን መመለስ እንደ ልጅ መሆን ነው እንጂ
እንግዲህ ደግሞ እንደው እናት የማያደርገውን ነገር እኮ ነው ያደረገችልኝ።
ገና የገጠመሽን እድል ደግሞ ልታፈናጥቂ እምቢ ልትይ አጉድዬ ምን ያስረግጬ እንደነገርኩሽ ይልቅ ከእኔ በላይ ያበጀሽ ማን ያውቃታል?
ሀገር ነው ግን ይበቅላል። እንዲሁ እንዲህ ያለ ሰው እኮ በዚህ ዘመን ጠፍቷል።
አጉድዬ ጠፍቷል። እሷ እንዲያው እንኳን ላንቺ ይሄን ያክል ጊዜ አብረሻት ለኖርሽት ለባዴው እንዳለ ለባዴው እንዲያው ቢመጣ ቢበለው እንዲያው የጠገበ የማይመስላት ብታረግ አሰበው ምን
እንዲሁ እግዚአብሔር ሲወደኝ እሷ ቤት ሰተት አድርጎ አመጣኝ።
ይልቅ አንቺ ወደፊት ጠባይሽን ማሳመር
የለም እንደምታየኝ አይደለሁኝ። እንዲሁ ምን እላለሁ?
ለእሷም ሳይሆን ለእሱም ጠባይሽን አሳምረሽ ተንግዲህ ልጅሽን ወልደሽ ትዳርሽን መምራት ነው።
እንዲሁ እንጃ እንጃ እኔ እንዲሁ ማመን የከበደኝ።
አይ ክበድሽ፣ እሷ ነገር እንዲህ ናት። ለእኔም ብዙ ጥራለች። ቅድም እንግዲህ አንድ ያጀማምራቶቹን ነገር ታዩማሽና ብዙ ነገር አለ በእኔና በእሷ መካከል።
ወይኔ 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 ልጅት ወይኔ
ወይ ጉድ! አይ አይ ና ይኸውልህ እንዳትጮህ ደህና
ምንድን ነው? ምን ሆነሽ ነው?
አንተ
አቤት። ምን
ይሄ ማን ነው? ና ይሄ ማን ነው? በል ይሄ ማን ነው? ንገረኝ።
የማን ለሞጫም ነው? አንተ
የማን ለሞጫም ነው? በደንብ እየው፣ አፍንጫ አጎራረዱንም እየው፣ ግንባር አሰጣጡንም እየው።
ሬዲያ አያውቁማች አንተ
ማን ነው?
ይሄ ግን አባቴን ይመስላል።
በደንብ እየው። ይሄ ማን ነው?
ታረጋግኝ እንጂ እኔ ማን እንደሆነ እኔ በሰው እንትን
አንተ አይነህ ተረ ተንጋሪ
ይሄ ማን ነው? ይሄ የማን ነው? ይሄ ልብሱ፣ ይሄ ጥምጣሙ፣ ከሁሉ ይሄ አይኑ የማን ነው? እናቴ በል ይንገረኝ እንጂ ይሄ ማን ነው?
ኧረ እኔ ነኝ ወይኔ ፈቶ ይኸው ድድ ድድ ድድ።
ይሄ ማን ነው?
ወይ መብሪት
አንተ ነህ አይደል?
የት አግኝተሽ ነው?
የት አግኝተሽ ነው? በበት ጋር
በሉ እሱ ባለው በዚህ ሚስጥር የለሁበትም።
የምን ሚስጥር? የትኛው ሚስጥር ላይ ነው ደግሞ አንተ ያለህበት? የምን ሚስጥር ነው አንተ?
እኔ
ይሄ ማን ነው? አንተ የት እንዳገኘኸው ታውቃለህ?
የት ያገኘኸው?
እዛኛው ቤትህ።
የት ነው? እኔ እኮ ነገር እሺ፣ ቆይ እስኪ አረጋጊኝ እስኪ ቆይ እስኪ ቆይ እስኪ ምን ላድርግ?
እንደዚህ ሆነህ እሱ እንደዚህ ሆነህ ሰው ቤት ላገኘህ እንደዚህ ሆነህ እንደዚህ ተገትረህ ሰው ቤት ላገኘህ።
እስኪ ቆይ ቆይ እስኪ ቆይ ኧረ ቆይ
ቁጭ በል አሁን ቁጭ በል። ስጮህ የቆየሁበት ደክሞኝ ነው እንጂ
ኧረ ቆይ እስኪ እናንተ እንደው እኔ ላይ ግን እንደው ግን እኔ ላይ ኧረ ተይ ኧረ ተይ ኧረ እኔ እራሱ ደንግጫለሁ እኮ።
እንደዚህ ሆነህ ሰው ቤት
ቆይ እስኪ ቆይ እስኪ እስኪ ቆይ አረጋጊኝ እስኪ።
አረጋጋለሁ።
ኧረ ቆይ እስኪ
አወቅኸው አይደል?
እንዲህ ሆነ ብላ ሰው አትርቅ፣ እንዲህ አረገኝ ሰውዬው ብላ አትጣላ፣ ምን አትል እሷን ነገር እንጃ ሰው ሳይከፍላትም ተይው።
እንጃ እኔ እንዲሁ እንዴት አድርጌ ውለቷ እንደምከፍለው እንጃ። እኔ ከባድ ነገር ነው የሆነብኝ።
ሰው አይከፍላትም።
እኔ እንዲሁ
ጎጆሽን አጠንክረሽ ተለውጠሽ እሷን ደግሞ መደገፍ ነው ያለብሽ።
እንዲያውስ ደግሞ እኔ ያገለግላታለሁ እንጂ ደግሞ ምን አባቴ ቆርጦኝ
እንደዚያ ነው ማለት ያለብሽ። ልጁ ሸጋ ነው ሸጋ ነው። እንዲሁ ሳቅ ሳቅ አለው ቅድም እንዳለ እንዲሁ ልትለየኝ ነው ብሎ እኔና እሷ ስናወራ እንዴት እምቢ ብላ ነው ምንድን ነው ይላል ልጁ ጓጉቶ።
ዋናው የሰው ልጅ ደግሞ ቁም ነገሩ ነው። ቁም ነገር ታለው እኔ ምን
እንግዲህ ልብ ነው እንጂ ዋናው መልክ መልኩን አብለጭልጮ እየመጣ ዛሬ መልኩን ይዞ ይመጣል፣ መልኩን ይዞ ደግሞ ይሄዳል። ሌላ ደግሞ እንደ ንግድ ደግሞ ይሄ ሸሸጋው ሰው እንደውም አይበረክትም። መልከኛ ሰው እንዲያውም ሀጅ ነው እናቴ።
እና አሁን አብረን ነው የምንል ከአንቺ ጋር።
እንዳይሆኑ ምን ስታደርግ ላይ ነበረ? ሰው ቤት ነው እኮ የተገኘህ። ምን ስታደርግ ነበር? ያን ልጁን እንደዛ መከራውን ስታበላው።
ሰው ቤት ምን ሊያደርጉኝ ምን ሊያደርጉኝ ነው?
ዝም በል። ዝም በል አንተ። አስመሳይ።
ሰዎቹ ምን ሊያደርጉት ነው?
እሱ ቤት ምን አድርጎ ነው ያ ልጅ?
የቱ?
የገዛ ሚስቱን ቀምተህ እንዲያስታንከራትተው ለካ ነሰረ እንዳያገኛት መሰናክል እየፈጠርክ መንገድ እየፈጠርክ ስትከለክለው የነበር አንተ መሄድ እንዲመች ነው። እኔ እኮ ጠርጥሬያለሁ። ነገሩ ድሮ መጠርጠር ነበረብኝ። ካለኔ እሷ ቤት ወንድ አይገባም ስትል ማወቅ ነበር። የዛን ጊዜ መግደል ነበረብኝ አንተ አይደል? ቆይ እስኪ ያለው
ኧረ
እኮ እያስና ያግዘኝ ሰው ልጣ፣ ያግዘኝ ሰው ልጣ።
በቃ ልሽ በቃ ልሽ በዚህ
አለቅህም ሲጀመር አያሳዝንህም አንተ ልጅ?
አናቴ ቆሌ
አፈር ብላ አሁንም አፈር ብላ አያሳዝንህም ልጁ?
ወደ ሀገራችን
እንግዲህ እኔ በዚህ ሰሞን ልሂድ ብያለሁ። እንግዲህ ተሰደደችኝ ደግሞ ብቻዋን ሆነች።
ስራውን እንድረዳዳ ማን ያለቻት ያቺ ዘመዳቸው
እህተ
እሱን ደግሞ ብቻዋን እንዳትለፋ ስራውን እንድረዳዳት
እና ወደዛ ተደሽ እኔ ደግሞ አሁን እንዳለድ አበጀሽም እዚህ ብቻዋን አሁን እንደምታያት እሷ አታጓጅና ገረመውም እዚያ እንደ ስጋ ጤናቸው ሲሆኑ አብረው እሷን ማን ጉዳይ ይላታል።
ብቻዋን ተያት።
እቴ ተሳሰበኝ እኮ ደግሞ የእሷ ጉዳይ ነው አሁን ተዚህ ተሞት ሰው ጋር።
ባልና ሚስት አትጅባት አንቺ ቆይ ቆይ።
እዚያ ደግሞ ቤቱ ደግሞ እንዲያለቅች አለች አለች መኖርስ አለች።
ልጅ እዚያ ምን የለም ጥለሽ
አንድ እሳት የላሰች ልጅ አለችኝ እንዳለ የምታቀለጣጠፍ
እና እንዴት ምኑ ይከብዳታል? እዚያ ቤቱን
እቆያለሁ እቆያለሁ፣ ግድ የለም።
እሺ ተባረኪ። አንቺም እንዲሁ ሸጋ ሰው ነሽ።
አዱኛን እንዲያ እንዳያገኛት ስታጎሳስብበት የነበረ እሷ ላይ ጌርካ
ኧረ እኔ ሌላ በሌላ ታስቢው በዚህ ፎቶ አንቺ ኧረ የለም እኔ እንደው በፍጹም እንደው በሌላ ቀና ብዬ አይቻት አላውቅም።
በእኔ ላይ በእኔ ላይ ሌላ ሰው የለም። ያንተ
እኔ ቀለምና ቡርሽ አደርስላታለሁ እንጂ እንዲህ እኔን አከትፍ አድርጋ ትስለኛለች።
አየር ብዬ ነው እንጂ አንተ
ኧረ እየተቀደሽ
እየተቀየርሽ
መጠርጠር ነበረብኝ።
ኧረ እንደው ሰው አረግ ነው አንቺ። ኧረ እንደው ሰው አረግ ነው። ኧረ እንደው የሚገርም ነው አንቺ። ኧረ እኔስ ሌላ ጉዳይ ነው ስማቸው እሱ አይደለም።
እንግዲህ
ዋ የምትኩ ደሴ እናት እማማ ይዋግ።
ይዋግ ይዋግ።
ዋ የኛ ሀገር የሻሚቲት እማማ ይዋግ የምዋክስት ሆነው ተገኙ።
አይገርምም? እሰይ እንዲሁ ያርግልን። መፍትሄ ሊመጣልን ነው።
እንጃ ብቻ ግን ጠየቁኝና እንደዚህ እንደዚህ እንደው ምትኩ ደሴን ታውቋለህ ወይ ምናምን ስትለኝ ምዋ ምን እንዴት የታውቂዋለሽ ምናምን ስላት የአክስቴ ልጅ እኮ ነው። እንዴት ደስ እንዳለኝ በወቅቱ ደነገጥኩ፣ በወቅቱ ደነገጥኩ።
በቃ እሺ፣ የምትነግሪኝን ነገር ንገሪኝ። እኔም እኮ እንድትነግሪኝ ነበር ፍላጎቴ።
የኔ አበባ አዱኛ፣ ሁሉንም ነገር በግልጽ ተነጋገሩ። ብቻችሁን በሰከነ መንፈስ አውሩ። እኔ የጀመርኳት ስራ ስላለችብኝ ልሂድ፣ በኋላ እመጣለሁ።
እሺ፣ በጣም ነው የማመሰግንሽ።
ምንም ማለት
ይኸውልሽ የአይን አበባ፣ ምንም ነገር ሳትደብቂኝ የሆነውን ነገር በሙሉ ንገሪኝ።
እሺ፣ ሁሉንም ነገር እነግርሃለሁ። ይኸውልህ መጀመሪያ የተፈጠረው በቀጠሯችን መሰረት እኔ ቦታው ጋር መጥቼ ነበር። ግን የመጣሁት 20 ደቂቃ ዘግይቼ ነበር። ማለትም 8:20 ሲል ነበር የመጣሁት። ግን ስመጣ ቦታው ላይ አንተ አልነበርክም። ሁለት ሰዎች ነው ያገኘሁት።
እንደው አቲቲ ሄደ ብታይ መዋ። እሺ እሺ፣ ያን ነግሬያት የማማይዋግ በሉ መዋ። ኧረ ምን አደርጋለሁ? እሺ።
እንዴት ነህ?
አልቦታል።
ላቡማ ሙቋል። ሙቀቱ እናድርገሽ ነው ያቆየሽ።
እሰይ እሰይ አንተ የኔ ሰውዬ ቆይ
አንቺ እንዳትቀጩ አካላቴን የሚያልቅብኝ
አይኑን እንትን እያለ
ሽጉታ ያገኘው መሰለኝ። እዚያ እዚያ ቁርባን ይዘን ይሆን ልለት ይልተው ምን ይበለው።
ከዛ እኔ አንተን ልቀምም ልጠብቅ እየተለመደ ቦታችን ጋር ጥጉን ይዤ ተቀመጥኩኝ። ከዛ ሁለቱ ሰዎች መጠው አንዱ አፌን አፈነኝ፣ አንደኛው ደግሞ እጄን ጠምልሎ ወሰዱኝ። ከዛ ወስደው መኪና ውስጥ ነበር ያስገቡኝ። ወዴት እንደምንሄድ እንኳን አላወቅኩም ነበር። ድረሱልኝ ብልም ብጮህም ምንም ድምፄ ከመኪና ውስጥ ሊወጣ አልቻለም ነበር። ከዛ ከደቂቃዎች በኋላ ልክ ሂደን ቦታው ላይ ደረስን። ቦታው የት እንደሆነ አላወቅኩትም፣ ግን ከዛ በኋላ የመጣው ሰውዬ ያንተ አለቃ ነበር።
ማን ነው የኔ አለቃ? ማን ነው እሱ?
አለቃ ያንተ ጓደኛ። ከዛ በኋላ ግን ምንም ነገር መንገር አልችልም።
እሺ ምንድን ነው የሆነው?
ምንም ነገር ልነግርህ አልችልም። በቃ ተወኝ።
እመዋ እኮ ነግራኝ እንዴት ደስ እንዳለኝ ብታይ፣ ከሷ በላይ ነው አልኩሽ የተደሰትኩኝ።
ደስ አለሽ?
አዎ በጣም ነው ደስ ያለኝ። ኧረ በስመ አብ። እና እንዴት ነው አሁን ትወጂዋለሽ? ተስማምተሽበታል?
አዎ ወድጄዋለሁ እንጂ እመዋ እኮ ለእኔ መቼም ክፉ ነገር እንትን አትመኝልኝም። እና እሷን ደግሞ አከብራታለሁ፣ እወዳታለሁ። ለእሷ ስል የምትለኝን ሁሉንም ማድረግ።
አንቺ ከፈቀድሽማ ከወደድሽማ ምን ችግር አለ? እና አሁን ምንድን ነው የሚያስፈልግሽ ነገር ለሰርግሽ? እኔ የማደርግልሽ ነገር።
ለሰርጌ ነው እመዋ እንዲሁ ምንም እንዳትጨናነቂ፣ እንዲሁ እሷ ነገር ከብዶኝ እንዲሁ ምን አድርጌ ነው ስላት፣ እንዲሁ ተይው አትቸገሪ ግድ የለም ስላት፣ ሰርግ አስርጌ ነው የምድርሽ ሁሉንም አደርገዋለሁ አደርግልሻለሁ አለች። እና ምን አንቺማ ምን ታደርጊልኛለሽ? ምን አለሽ?
እሱማ እሷ የምታደርግልሽ ነገር ነው። እኔ አጎቴ ሲልክልኝ የማስቀምጣት የተወሰነች ብር አለች። ከእሷ ጋር ነው የማደርግልሽ። እኔ የምቸገረው ነገር የለኝም። የሚያስፈልግሽን ዝም ብለሽ ንገሪኝ።
እና የሰርጌ ቀን ነው
የሰርግሽ?
ጥላ ነው የምትገዢልኝ።
ሌላስ?
ሌላ ደግሞ ጎንጎ አለኝ፣ ሸራ ጫማ ትገዢልኛለሽ።
እሺ
ይበቃኛል። ሁለት።
ኧረ ይሄማ ትንሽ ነው። ሌላም ነገር ንገሪኝ።
ሌላ ደግሞ
የሚጠቅምሽን የሚያስፈልግሽን ነገር ነው።
የጆሮ ጉትቻ እና ደግሞ ኩል የተደቆሰ ኩሉን ትገዢልኝና ያንን ደቁሰዋለሁ። ሌላ ደግሞ እንትን ጥፍር ቀለም የዚያን ቀን የምቀባው ቀይ እንደዚህ ደምጌ እንደዚህ ያለ ከነሩ ድምቅ ያለውን የዚያን ቀን የምቀባው እሱን ትገዢልኛለሽ።
እሱ ያልሽውን ሁሉ ችግር የለውም እገዛልሻለሁ። እንደገና በእኔ ደግሞ ቀሚስ አሰራልሻለሁ።
ቀሚስ ባለአበባ
ባለአበባ ሳይሆን ጥልፍ እንጂ ጥበብ የምትለብሺው እገዛልሻለሁ። ችግር የለውም።
እግዚኦ እግዚኦ፣ እንደው እግዚአብሔር አውጥቶሻል እንጂ አይደለሽ ትቃጠሉ ሰው ግቢ
ቆስሏል። አፍንጫሽ ትይው ደም ብቻ ነው የወጣው። ደም ብቻ ነው።
እሷስ እንደው ወደ ምን ሆነች አሁን?
እንጃ አባቷ ወዴት አባቷ እንደሄደች እንጃ። ምን ሆነ አውቄው።
እንደው ሲጀመር ምን አገናኛችሁ? ዝናብ ተይ በቃ ታልስ ትያት ውሃ ደግሞ አታብዢ።
ያገናኘንማ ተይውማ፣ ይኸውልሽ ታሪኩ ብዙ ነው።
እንዴት ነው ታሪኩ ብዙ ነው ማለት?
የሲሳይን ሚስት አመታ እኔ ጋር መደበቅ እኔ ላይ እንግዲህ አደራ ብላ ማስቀመጥ፣ ከዛ እያየሽ የዳቦ መሶብ ስፊልኝ ብላ ሰታኝ ነበር።
አንቺ ላይ
ያንን ሰፍቼ ጨርሼ ሊያየሽ ልሰጥ በሄድኩበት ስመለስ ሲሳይን መንገድ ማግኘት እኔ ከዛ ሲሳይን መንገድ ያገኘሁትና እኔ ቤት ናት አለችልና ውሰዳት ብዬ ይዤ እሄዳለሁ። ሲሳይን የለችም ልጅ።
ምን አስቀመጠረሽ? እሷ ታስቀመጠች አንቺ ቤት
እና እኔ ልገደል እያወቅሽ ወይ ሲሳይን ባህል።
ኧረ አንቺም እንዲሁ ነውረኛ ነሽ።
ወይም አልንገርሽ። ከዛ የለችም። መጀመሪያ ከዛ በፊት ምን ብላኛለች? 8,000 ብር ሰው ልኮልኛል ላወጣ ባንክ ቤት ልሄድ ነው ብላኝ እኔ ነኝ ያስቀረኋት። እሺ ካገኘሽ አፈር ድሜ ነው የሚያስግጥሽ፣ አይሆንም ብዬ ያስቀረኋት። አሁን የዛን ቀን እኔ በሌለሁበት ሄዳለች ለካ። አሁን ብንወጣ ብንገባ እኔና ሲሳይ ቤት ወስጄው አትገኝና ነግሬሻለሁ፣ ከአንቺ ራስ አልወርድም አንላቀቅም ብሎ ዝቶብኝ ሄደ።
ይዘሽ ወደሽ ቤትሽ
አሁን መጨረሻ ላይ ደግሞ እሱ ሲሄድ ደግሞ እሷ መጣች።
እንዴት ያለ ሰው ነሽ አደራሽ! እንዲሁ እንዴት ያለ ስጦታ ነው የተሰጠሽ?
ምኑ ነው?
እኔ እንዲሁ ቀደምም ገብተሽኛል ነበረ፣ ደግሞ ተቀረው ደግሞ አሁንም ቢሆን አሁን ደግሞ
በቅጡ እየገባሽ ነው የመጣሽ።
አስቀይሜሽ እንደው ምን አልኩ እኔ እኮ ቅድም እኮ እንዲያ እንዲያ ምን እኮ እንዲያው መቼም ብዬ ነው እንጂ አንቺ ደግሞ
ሳላውቅሽ ነው ኖሬ እሄዳለሁ። እንዴት ስታረጊ የኖርሽውን አውቄልህ እኔስ ታውቂልህ። አሁን እንዲያው እችን እንዲያው የት ታውቂያታለሽ?
እንዲያማ ብዙ ጊዜ እኮ ነው እዚህ ቤት የምትኖር። እኔ አሁን እንደዚህ አንዳንድ ጊዜ እህል ምንም ይዘን እንመጣ የለ ልጆች ልናይ ስንመጣ ብዙ ጊዜዋ ነው የቆየች አብራ። ግን አሁን ደግሞ ይሄን ያህል አድሬው አላውቅም። ይሄን ያህል ዘመን አሁን እኮ እንግዲህ ወደ ስንት ወር ሆነኝ እዚህ አንድ ሰው ስህተት ሰው አታገኝ
ያላለችኝን ጠይቂኝ። አንቺ እዛው አንቺ ነሽ የሰደድሻት ልጅትን
አደራ ሰጣሽ ስትጠፋ ትላለች።
ያንን ችዬ ዝም ብዬ በተቀመጥኩበት አሁን ተደብድቦ እንዲሆኑ ደቆ ተቀምጧል። እንዲሆኑ እንዲሁም በሞትና በሕይወት መካከል ነው ሲሉኝ ላይ መምጣት
ሲሳይን
ላይ መጣልሻለሁ። ከፍ ዝቅ ከፍ ዝቅ ከፍ ዝቅ አድርጋ ውሻ አድርጋ ከቤቷ አንቺ ነሽ አንቺ አስመሳይ አንቺ ነሽ እንደዚህ ያደረግሽው። ደግሞ ሰው መሳይ ደግሞ ልትጠይቂ እንዳዘነ ሰው ተልከሽ ነው መሞትና ለመሞቱን አይተሽ ነው ተብለሽ ነው የመጣሽ ብላ እንዲሁም ስንት ተከፈለሽ? ኧረ እንዲሁ ያላለችኝን ጠይቂ
እና ልትፈርጅባት ነው ልትፈርጅባት ነው።
እኔ በምን አቅሜ ነው እሱን የሚያክል ሰው ምደበድብ?
ኧረ እናቴ አንቺስ ብትሆኚ ደፍረሽ እንዴት ብለሽ እንደሆነ ሄደሽ ትመጪ እንዲሁ እዛ ጊዜ ጭንቅላትሽን ብትልሽስ
እንዲሁ ምናምን እንዲሁ እንዴት
ሸጋ ናት ባህሪዋማ ሸጋ ናት። እንዲሁ ገራገር ናት ሲያዩዋትም እንዲሁ የዋህ መሳይ ናት። እኔ የሚገርመኝ እንዲሁ ያንቺ የዋህነት ከብቲቱን ውሰዷት አልሽ፣ እዚያ ቦታ ሰጣችኋለሁ አልሽ፣ ሁለመናው ተኔ ይሂድ እዚያ ተቋቋሙ ተቀመጡ አልሽ። ይሄንን ማን ያደርጋል?
እና አንቺ እኮ ነሽ አንቺ እኮ ሰው የምታፈሪ እኮ ራስሽ ነሽ። ሰውን ብትገፊው ይገፋል እግዚአብሔር አይደለ? እሷ አሁን እዚህ በደራት ብኩላት ልጁም ይዘው የኖርኩት ነው። ሌላ እህት ወንድም አፈራሁ፣ ሌላ ዘመድ አፈራሁ በቃ ሌላ የሚጠብቀኝ አጋዥ እንደው
አፈራሽ እንግዲህ እዚህ ሀገር ላይ ማን አለሽ አንቺ?
አፈር ድሜን ያስጋጥኳት እኔ
እና እሷም ተደበደበች እንዳንቺ።
እኔ ነኝ እንደውም የጎዳኋት በጣም።
አንቺማ ደም ብቻ ሆነሽ ነበር አፍንጫሽ ሁሉ።
የእሷን ብታዩ
አላወቀችማ ማለት ነው። በእሳት ነው አሁን ገና የተጫወተች። ይቅርላት ዘድ ጭራሽ ዱላ እየተከተልኩ ፍዳ ፈዳ ፈዳ ማሳየት እንግዲህ ካዋጣት እንግዲህ ትቻለው ወይ ዙማማ እያለው እሳትሽን ነው የማስፈጅሽ። ቆይ እኔን ዱላ እኔን ዱላ ያውም ደም ታርገኝ ይሁን በበላሽው ምን ነው
ብቻሽን አይደለሽ ማን አለሽ? እኔም እኮ ጥሩ አድርጌ ነው የነገርኳት። አሁን ይሄን መሳቀቁን ትተሽ ወደፊት ደህና ሆነሽ ተቋቁመሽ እሷን ትረጃታለሽ እንጂ ተየት አመጣ የሚለውን ነገር ታይው።
ተየት አመጣልኝ?
ተየት አመጣ ተየት አመጣ ነው አሁን እንዲሁና እንዲሁና ደግሞ የክርስትና ወጥቶ ምን ብሎ በዚህ ላይ ሳስቸግራት ብላ እኮ እምቢ ብላ ነበር እኮ።
ሀሳብ ያዛት
እኔ ነኝ እንደምንም ብዬ
ያለውን አብረን ተካፍለን ብንበለው፣ አንቺ ደግሞ እህቱን ያህል ሰው ነው ዛሬ ጊዜ የሚፈለግ እንጂ ብቻን ቢበሉት ብቻን ይሞታል የሚል እኮ የድሮ ሰው ጎዶ አይደለም።
ልክ ነው ልክ ነው እናቴ፣ ስጦታ ነው የተሰጦሽ። ተላይ ተላይ አንድ ጊዜ የተባረክሽ ሰው ነሽ። አሁንም እንዲያው ይሄንን እንዲያው አያጥፋብሽ።
ሰው እንደው አንቺ ለስ እንደ ራስሽ ላይ አድርገሽ ቢሆን እኔም በሆነ አሁን እንዲሁ አደራ ሰጥሽ ብትጠፋብኝ ሲሳይ እንዲህ ቢሆንብኝ ወንድሜ ማለት እተዋለሁ። ኧረ ጉድለቱ በይቴው አሁንም ቀላል ነው ጉዳዩ። እንኳን በሰላም ተገላገላችሁ። እንዲሁ ሆኖ ሆኖ ግን ማን ደርሶ ገላገላችሁ?
እራሳችን ሲበቃን ተለያየ።
ኧረ ዞማ ኧረ የልቧ ልብ ሰጣት እኮ መታችኝ እኮ። ግን ሲጀመር ሳላስበው ነው ለነገሩ። ፊት ለፊት አትገጥመኝም ነበር እንግዲህ ወንድ ከሆነች ብቻ ግን ፊት ለፊት እንገናኝ እሷና እኔ።
እናንተ እንዴት ነው አብረን እንድንበላ ብዬ አይደለም እዚህ የተደረገ
የለም
እንደ ጉብሎ ብቻ መብላት እናንተ ምን ያደርጋል? እንዲህ ሰብሰብ ብለን ስንበላ እህል የሚበላል ብሉ።
እሱ ወሰው ይቀምስ።
ኧረ
አንቺ እኮ ላጉርሰው ነው የምትይው።
ገና ነው።
እንደና የለም
በሉ ገረመው
እሺ
ብሉማ እናንተ ብሉማ ላጫ ላጫውን ብሉ።
ቀደም ቀደም ቀረ ወጥና ወንድ ልጅ ማስፈራሪያ ነው ይባል ነበረ።
ድሮ ቀረ።
ዛሬ ደግሞ በሉ እስኪ
ብላ በል
እንጂ እየበላሁ አይደል ይዣለሁ።
ሰርተሻላችሁ ሸጋ ወጥ ነው።
ሸጋ ነው።
ሞሳ ቀጠን አድርገሽው ነው። እኔ ሽሮ ቀጭን አልወድም።
ወፍራም ነው የምትወጂው?
ወጡን እያደረጋችሁ
ጸጋ ነው ዘይት
ደህና ነው ደህና ነው።
ቃሪያ የለም።
ኧረ በጣም ነው የምወደው።
አለ ይምጣ
አድርላቸው
ያለ ወርቅ
ብሉ።
የሴት
አናስገባም ሰርገኛ ንደጅተኛ፣
አናስገባም ሰርገኛ ንደጅተኛ፣
አናስገባም ሰርገኛ ንደጅተኛ፣
ሙሽራ እናውጣ።
ሙሽራ እናውጣ።
ሰርገኛ
ደጅተኛ፣
ሙሽራ እናውጣ።
ማን ነው ሙሽራው?
ይኸው ለብሶ ዘንጦ።
Subscribe አድርገሃል?
አላረኩም።
Subscribe ሳታደርግ አትወስዳትም ሙሽራይቱ።
እኛ አድርገናል።
አድርገናል።
እና እናንተ አድርጋችኋል?
አዎ።
እናንተ
እኔም አደርጋለሁ።
ያረጋል።
ሀት አንዱ ላይ ተዋናይ ቲቪ ላይ ስታረግ ተመልሰህ መጥተህ ትወስዳታለህ።
አንዱ ላይ።
ዛሬ ልጄን አያልሰጥም።
በእኔ ዋስትና subscribe ያደርጋል። ልጅቷን ስጡንና
ይሻላል።
ያረጋል ያረጋል፣ ችግር የለም።
ውሰዳት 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 ውሰዳት